ቢሆንስ ነው እያልኩ ያለሁት።
እኮ ልጅቷ ኦርቶዶክስ ነበርኩኝ፣ ሙሉ ቪዲዮዋን አይተህ ከሆነ ኦርቶዶክስ ነበርኩኝ፣ ያደግኩት ኦርቶዶክስ ቤት ነው። ለዚች ስዕል ተደፍቼ እያመለኳት ምናምን ምናምን over ነገሮችን ነው ስታወራ የነበረው። So ይሄ ነገር ደግሞ በእኛ ሃይማኖት ደግሞ እኔ ደግሞ አንድ ነገር የምነግርህ ነገር ክህደት ነው። ይኸውልህ አሁን ለምሳሌ እኔ እግዚአብሔርን አላመልከውም ስል ይሄ ትልቅ ክህደት ነው አደለ? አምላካችንን አናመልክም ማለት ክህደት ነው። ማርያምን ታመልኳታላችሁ ብላችሁ የምታስቡ ከሆነ ደግሞ እኔ እዚሁ ልክ አይደለ። በሙሉ ኦርቶዶክሳውያን ስም እኛ ማርያምን አናመልካትም። ምን አስፈለገ? አሁን ላይ የመጣው ነገር ኦርቶዶክስ ነበርኩኝ፣ ስለዚህ አሁን ወጥቻለሁ፣ እውነቱ ገብቶኛል፣ ማርያምን አመልካት ነበር፣ ቅዱሳንን አመልካቸው ነበር ብሎ ስለ አድኖ መቅደድ ኦርቶዶክስ በር ላይ መጥቶ ቪዲዮ መስራት ምንም ይሄ እኮ ተንኮልና ነገር መፈለግ ነው እንጂ በዚህ እኮ ወንጌል እኮ አይሰበክም። ልክ አይደለው?
እኔ በዚህ ነገር by the way ይሄ ነገር ላይ በጣም እስማማለሁ። እኔ በመበሻሸቅ ምናምን አላምንም። ይሄ መበሻሸቅ ግን
በቃ እኔም እሱ ነው። እኔም ለመበሻሸቅ አይደለም።
አሁን ነገሩ ምን መሰለህ፣ አሁን ስሜታዊ ወጣቶች አሉ፣ ወደድክም ጠላ በቃ በጣም ብዙ ስሜታዊ ነገሩን የማረጋጋት ነገር ለምን አታደርጉትም? በህግ መጠየቅ ካለባት ክስ አሁን ትልቁ ጥያቄ ክስ ከፍታችሁባታል ወይ?
እና እኔ የሰራሁት ምን አይነት ቪዲዮ ነው? እኔ የሰራሁት ቪዲዮ ምን አይነት ነው?
ተከሳለች ወይ?
እሺ ተከሳለች ለምትለይ ጥያቄ ደግሞ ከዚህ በፊት የተከሰሱ ሰዎች እንትና እንትና ብዬ አልጠራልህ ማለት ታውቀዋለህ፣ ያለውን ነገር ሁኔታውን በደንብ የምታውቀው ሰው ነህ። እንትና ተከሰሰ፣ ስለዚህ ምን ሆነ? አሁን የኛ ጥያቄ በአዲሱ ዓመት ማንም እየመጣ እየፈነጨ እንዴት ነው የምንቀጥለው ነው። ገባክ አይደለ? እንትና ተከሰሰ ተባለ፣ አለፈ፣ ሆይ ሆይ ተባለ። እኛ ደግሞ አሁን የምንፈልገው ውሳኔ መንግስት በቃ ነገሩ ላይ ትኩረት እንዲያደርግልን ነው። ገባክ አይደለ? ያልሆነ ነገር ነው እየተፈጠረ ያለው፣ ወደ አልባሌ እልቀት የሚከት ነገር ነው። በጣም በነገራችን ላይ የሃይማኖት ነገር brother ቀልድ አይደለም። በአዲሱ ዓመት እኔ ከማንም ጋር መነካካትም አልፈልግም፣ ከማንም ጋር እንትን ማለትም አልፈልግም። ገባክ አይደለ? በሃይማኖት የመጣ ነገር የሚቆም ነገር አይደለም። እንደ ብሔር እንደ ዘር አድርገን ልናስበው አይገባም። በዘር ምናምን ያለቅነው ይበቃል። በሃይማኖት ግን ከመጣ ይሄ ነገር በጣም ከባድ ነው። በቃ አንደራረስ ነው። የደረሰብን ደግሞ ካለ እኛም የደረስንበት ካለ ደግሞ በመንግስት ይዳኝልን ነው እንጂ የኛ ጥያቄ እንግደላት or ምናምን። እኔ አሁን እንግደላት የሚል ቪዲዮ or እንደው ያዙልኝ እንኳን ብዬ ቪዲዮ አልሰራሁም።
አይደለም ይል እኔ አሁን በጣም ብዙ ቪዲዮዎችን አየው። በነገራችን ላይ በጣም ብዙ ቪዲዮዎችን አየው። Location ኑ አይፈለግ፣ እንዲህ ትደረግ፣ ያገኛቸው ሰዎች እንዳታልፏት፣ ያገኛቸው ሰዎች እንዲያደርጓት።
እኔ ምን አገባኝ? እኔ ምን አገባኝ? ልትገላት ነው ወይ ብለህ
ቆይ አይ ስለ ልጠይቅህ አሁን ስለ አንተ እሺ፣ አንተን አሳመንክ አይደለ? በአንተ side ያለውን አንተ ላይ የጻፍኩትን comment አጠፋላለሁ፣ ችግር የለውም እሱ okay፣ ባለመረዳት ነው። እንዲህ ብታስረዳኝ simple ነው። አሁን እኔ አሁን personally አጥፍታለች ወይ ብለህ ከጠየቀኝ of course ለምን ታጠፋለች? ለምን ትቀዳለች? በቃ ካልተቀበለች አልተቀበለችም ነው። Just move on ነው ማድረግ ያለባት። ከፈለገች ደግሞ እኔ አሁን content ኤን ከዚህ በፊት maybe ላታውቀኝ ትችላለህ፣ ግን እኔ ስሰራ ኦርቶዶክስ ውስጥ የማልቀበለውን አስተምህሮት በራሳችን አስተምህሮት ለማፍረስ እጥራለሁ፣ በራሴ side ማለት ነው።
በደንብ አውቃለሁ፣ በደንብ አውቃለሁ።
እንደዛ አደርጋለሁ። አጉል ብሽሽቅ ውስጥ ምናምን ግን አልገባም። ግን አሁን እነኚህ ስሜታዊ አሉ። አንዳንድ ኦርቶዶክሳውያን ቪዲዮ ሲሰሩ አይቻለሁ። በቃ የት ናት ትገደል፣ ሰፈሯ ይፈለግ፣ ሰፈር comment ሲጻጻፉ reply ሲደራረጉ ምናምን ምናምን ነበር። አሁን ይሄ ነገር physical attack ወይ የሆነ ነገር ከሚደርስባት normally ትክክለኛ ክስ ምንም እኮ ይሄ እኮ simple ነው። ምንም ህግ እንዲይዝልህ ወይ መንግስት ትኩረት እንዲሰጥልህ ፈልገህ ከሆነ ለህግ ነው ማሳወቅ ያለብህ። Unless otherwise በየትኛውም መንገድ ሊያዝልህ አይችልም። ማለት ስሜታዊ ለሆነ ወጣት ነው አሳልፈህ ልትሰጣት የምትችለው። መሄጃ መቀመጫ ያሳጧታል ወይ ደግሞ የማይሆን ነገር ይፈጠራል ማለት ነው። እና እኔ አንተ personally ጉዳዩን የማረጋጋት ነገር ላይ ነው ያለኸው ወይስ የማጋጋል?
No፣ እንዲረጋጋ አልፈልግም brother። አንድ ነገር የምነግርህ ነገር ነገሩ እንዲረጋጋ ሳይሆን የምፈልገው ልጅቷ እንድትቀጣ ነው። ምንም የሚረጋጋ ነገር አይደለም።
እንዴት ነው እንድትቀጣ የምትፈልገው አንተ?
በመንግስት በኩል በህግ እንድትጠየቅ ነው እኔ የምፈልገው። ገባህ አይደለ? የሰሯቸው ቪዲዮዎችም ህግ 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 እያልኩ ነው። ስለዚህ ህግ ይጠይቅልን ነው እኛ እያልን ያለ ነው። ገባህ አይደለ? ትገደል ምናምን የሚል እኔ ስለሌላው አያገባኝም። ትገደል ምናምን ልልም አልችልምም። እኔ ነግሬሃለሁ። እኔ ስገላት የሚከብር ፈጣሪ የለኝም። ስለዚህ ልጅቷ ትጠየቅልን ነው እንጂ የእኔ ሀሳብ ትገደል። Location ኗን ደግሞ ሄጄ ነበር ያልኩም፣ አዎ ሄጄ ነበር። ምክንያቱም አንጠለጥላትና ቀጥታ ወደ ፖሊስ ጣቢያ ነበር የምወስዳት።
ምክንያቱም እንደ ህብረተሰብ ተባባሪ ሆናለሁ። ገባክ አይደለ? ስለሌላው የሚያገባኝ ነገር የለም።
አንተ ለምን ታንጠለጥላታለህ? ፖሊስ ለምን አያንጠለጥላትም?
ፖሊስ ለምን አያንጠለጥላትም ላልከኝ ጥያቄ ደግሞ ከዚህ በፊት ከሰናቸው ፖሊስ ምንም አይነት መልስ ስላልሰጠን።
ማንን ከሰ? አይደለማ ስለ ህግ አታድርግ።
Brother፣ እዚህ ጋር አሁን
ስለ ህግ ነው በቃ ትገደል ብሎ ምናምን ምናምን ነገርም አይ ስለ ከከሰስክ ህግ ነው፣ ህግ እርምጃ ይወስዳል። ምንድን ነው? ምንም እኮ ነገሩ
Okay፣ ከከሰስክ እሺ፣ አንድ ምሳሌ ልስጥ። ትዝታው ሳሙኤልን ከሰነው ነበረ። እንደው ክሳችን እንኳን ልክ ባይሆንም፣ ይኸውልሽ ወንድም አለም ስማኝ፣ ክሳችን እንኳን ልክ ባይሆንም እኛ ኦርቶዶክስ ተቋሟን ግዴታ መከበር ስላለባት ፍርድ ቤት መቅረብ ነበረበት። ያ ነገር አልሆነም። ስለዚህ አሁንም ቢሆን ህግ ህግ ነው እንጂ እኔ እያልኩኝ ያለሁት ትገደል ምናምን ምናምን የሚል ነገር አንድ እኔ ያወራሁት ነገር የለም። ማንም እኔ ስለሌላው አያገባኝም።
እኮ bro አንተም እኮ አልተረጋጋም።
እና ለዛ ነው comment ላይ
አሁን እኮ አንጠልጥለ ምናምን
አይ ነው ልረጋጋ አልችልም። በነገራችን ላይ መተህ ከኔ comment
በክስ ሄዳችሁ በፖሊስ አስይዟትና ካለችበት ፈልፍሎ ያወጣታል። ህግ አለ አይደለ? ምን ህግ እኮ ስንት ነገር
እኮ ፖሊስን ደግሞ እኔ ደግሞ ይኸውልሽ እንደ ህብረተሰብ ፖሊስን እተባበራለሁ።
በትዝታው ሳሙኤል ጀጅ ልታደርገው የምትችለው ህግ አይደለም ያለው።
እኮ እኔ ስለ እንትን አይደለም። ይኸውልህ እንደ ህብረተሰብ፣ እንደ አንድ ሀገሩን እንደሚወድ ህብረተሰብ ፖሊስን አግዛለሁኝ። አለቀ። ይሄ ነው። ፖሊስን እተባበራለሁ። ቤቷ የሄድኩበት ምክንያትም ይሄ ነው እንጂ እኔ ትገደል ምናምን የሚል ሀሳብ የለኝም። ስለዚህ እኔ ስር መተህ ልትገላት ነው ወይ ብለህ ለጻፍከው ነገር ነው አሁንም ቢሆን እኔ እንትን እያልኩክ ያለሁት እንጂ እኔ ትገደል የሚል ሀሳብ የለኝም። ስለዚህ አጥፋልኝ። እኔ comment ስር መተህ የጻፍከውን እንትን አጥፋው።
እኔ እኮ comment ኡን ያሳሰበኝ እኔ okay ከአንተ ጋር ተግባባን። አሁን እኔ ከአንተ ጋር ተግባብቻለሁ፣ ግን ይቺ ልጅ እንዳንተ ያልተረጋጋ ስሜታዊ ደግሞ የሆነ ሰው አለ ነው። So እነዛ ሰዎች እጅ ብትገባ የምትተርፍ ይመስላል። ስለዚህ ይሄ ነገር በጣም የማይሆን angle ከሚይዝ ለእናንተ
እኮ so ይኸውልህ ይሄንን ነገር ደግሞ የህዝቡን፣ ይኸውልሽ ወንድም አለም፣ የህዝቡን ተቃውሞና የህዝቡን ቁጣ ተመልክቶ ደግሞ መንግስት ራሱ የሚወስደውን እርምጃ ይውሰድ እንጂ እንደ በፊቱ አሁን እንደ ቀጣዩ እንዳለፈው አመት ሆይ ሆይ ብለን ማለፍ አንፈልግም።
እኔ ትጠየቅ 100% እንድትጠየቅ ፈልጋለሁ።
በቃ ትጠየቅ የምትል ከሆነ ደግሞ ይኸውልህ ስማኝ፣ ትጠየቅ የምትል ከሆነ ደግሞ ይቺ ልጅ ጥፋት አጥፍታለች ትጠየቅልን ብለህ ቪዲዮ ለምንድን ነው ያልሰራው?
ለምን ሰራለሁ? እኔማ ምን አገባኝ? ምንም
Why እንዴ ሌሎች ነገሮች ላይ እየሰራክ አይደለ እንዴ?
ጫፏን አልፈልግም።
እኮ እሺ፣
እንደ as a human physically ምንም damage አታደርግም፣ ግን ደግሞ የሰራችው ትክክል አይደለም።
እኔማ
ይኸው እየነገርኩ ነው። ምንም post ማድረግ አይጠበቅብኝም። ይኸው live ላይ
እኮ post ማታረግ ከሆነ ደግሞ ይኸውልሽ፣ አንዴ አንዴ አንዴ፣ በቃ ትክክል አልሰራችም፣ ግን እዚህ ነገር ውስጥ አልገባም የምትል ከሆነ ደግሞ እኔ ስር መተህ የጻፍከውን comment አጥፋው።
ትክክል አይደለም የሰራችው።
ሙሉ በሙሉ ነው መውጣት ያለብህ ከእንደዚህ አይነት ነገር።
አንተ የተናገርከው ንግግር ነው ትክክል ያለው ነው።
እኔ የተናገርኩት ንግግር ደግሞ ምን መሰለክ፣ መጀመሪያ
ህዝቡን ስሜታዊ እያደረግክ ስለሆነ ማለት ነው።
እኔ ይኸውልህ እየሰማኸኝ ነው አይደለ? በመጀመሪያ የሰራሁት ቪዲዮ እንደዚህ እንደዚህ የምታደርጉ ሰዎች ስነ ስርዓታችሁን ያዙ፣ የምትኖርበትን እናውቃለን፣ የእናትሽን ስም even የአንቺንም ስም እናውቃለን። ስምሽ እንዲህ እንዲህ ነው፣ የእናትሽ ስም እንዲህ እንዲህ ነው። ግን መጥቼ block ሽን እንዲህ እንዲህ ብዬ እዚህ ጋር አላወጣም ብዬ የሰራሁት የነበረው ቪዲዮ። ከዛ በኋላ የተጻፈልኝን comment ማየት ትችላለህ። በውስጥ የተጻፈልኝንም ላሳየ እችላለሁኝ። ምንም አታመጡም፣ ሆይ ሆይ ብቻ ጮኻችሁ ነው ዝም የምትሉት ምናምን ምናምን ሲባል የነበረው ገባክ አይደለ? ስለዚህ እኛ ደግሞ እንደ አንድ ኦርቶዶክስ አማኝ ደግሞ ሃይማኖቴ እንድትናቅብኝም አልፈልግም። በህግ መጠየቅ አለባት። አለቀ። ምክንያቱም ፖሊስን መርዳት እንደ አንድ ህብረተሰብ ይሄ ምንም ነውር አይደለም። ያልኩትም ነገር ደግሞ አይተኸው ከሆነ እኔ ሰው ስሜታዊ ይሆናል ብዬ እንትን ያልኩት ነገር የለም። እኔ ላወራሁት ነገር ነው እንጂ ልጠየቅ የምችለው ሰው ላስበው ነገር ልጠይቀኝ አትችልም። ገባክ አይደለ? ያወራሁትን ሙሉ ቪዲዮን ማየት ትችላለህ። ይችን እንዲህ እንዲህ ያወቃችኋት ያዟትና ለፖሊስ ስጡልኝ፣ ከዛ ህግ ራሱ ይፈተዋል። እንደዚህ ነው እኔ ያልኩት። ለዛ ነው አሁን መጥቼ ከአንተ ጋር እያወራሁኝ
አሁን እኔ በራሴ side አሁን በራሴ angle የተረዳሁትን ነገር ልንገርህ። እኔ አሁን ጌታ በሚያውቀው ቪዲዮን ሳየው በጣም ቀፎኛል፣ ደብሮኛል። እኔ personally እውነቱን ነው የምነግርህ። ስለ እኔ አሁን በትዝታው ሳሙኤል ዙሪያም ያለውን ለምሳሌ እኔ ብትጠይቀኝ ትዝታው ሳሙኤልን ከሚደግፉት ሰዎች መሀል አይደሉም። እኔ ወንጌልን በብሽቅሽቅ ምናምን አላምንም።
ያ ለዛ ነው ይኸውልህ፣ በነገራችን ላይ በጣም በ respect መጥቼ እያወራሁህ ያለሁት ይኸውልሽ፣ አይ
ወይ አንዴ አስጨርሰኝ፣ አንዴ እኔ ማናችሁም እኔ ማንም እንዲደሰትብኝ ምናምን ብዬ ምንም ዳርዳር ምላ እንደፈለግ የፈለግከው ማድረግ ትችላለህ።
አክብሬ እያወራሁ ያለሁትም ለዛ ነው።
ግን አንድ ነገር ልንገርህ፣ የኔ perspective ልንገርህ፣ የራሴን እይታ ልንገርህ።
እኔ ላይ የምገባ አይነት ሰው አይደለሁም።
እንደዚህ በብሽቅሽቅ ወንጌል ይሰራል ብዬ አላምንም። Okay፣ ግን ደግሞ maybe in case ስሜታዊ ሆና የፈጠረችው የተሳሳተችው ስህተት ወይም ደግሞ ለ view ብላ ያደረገችው ነገር ሊሆን ይችላል። ወይም as a ክርስቲያን በየሆነ angle ያላት thought የክርስትና መረዳቷ በዚህ level የዘቀጠ ሊሆን ይችላል። የተሳሳተ መንገድ ላይ ልትሆን ትችላለች። So እንደ ምን እንዴ ልንገራችሁ፣ እንደ በጌታ ስለሆነች እኔ እንደ ወንድም ለእኛ ስጡንና ኃላፊነቱን እኛ እንቆጣት፣ ከዛ ይቅርታ እናስጠይቃት። በቃ ያጠፋችሁ ጥፋት ስለሆነ። So ካልሆነ ግን እየሄዳችሁ ያላችሁት አንዴ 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 ያስረዳኝ።
No፣ ይኸውልሽ ወንድም አለ
እየሄዳችሁ ያላችሁት ግን ልጅ ስሜታዊ ወጣቶች ስላሉ ይህን ራስህም ታውቃለህ።
Okay ጨርስ።
በጣም ስሜታዊ ሰፈር እየፈለጉ ሄዶ attack የሚያደርጉ ስላሉ እጃቸው ላይ ከገባች ነገ የማትወጡት ጸጸት ውስጥ ነው የምትገቡት ነው። ስለዚህ ካልሆነ ለፖሊስ ጠቁሙ፣ ስሟን ፎቶዋን ስጡ። ከዛ በኋላ ፖሊስ ይሂድበት፣ አለቀ። Unless otherwise አይ ምናምን እስከ መጨረሻ እኔ ጎትቻት ማንቁርቷን ይዤ ምናምን ፖሊስ ጣቢያ ይዣት እሄዳለሁ ምናምን የምትሉ ከሆነ እንግዲህ ይመቻችሁ።
እኮ ይኸውልህ አሁን
ምንም የምንላችሁ ነገር የለም።
ይኸውልሽ አንድ ነገር የምነግርህ ነገር ማለት ነው፣ ለአንተና ለፕሮቴስታንት መምህራን ይቺ ልጅ ልንሰጣት አንችልም። ምክንያቱም በህግ እንድትጠየቅልን ነው የምንፈልገው። ከዚህ በፊት እየተደረጉ ያሉ ነገሮች
እኮ ለህግ ስጣታ ታዲያ ለእኛ ካልሰጠ ደግሞ ለህግ ስጣት፣ ክሰስ፣ ክሰስና ክስ እንደተከፈተ ንገር።
እኮ ለህግ ልሰጣት ነው።
ለምን በስሜታዊ ያላችሁ እኮ ነው ጥያቄ።
እኮ ይኸውልህ
እኔ
በስሜታዊነት እኔን ይሄንን ነገር ልትናገረኝ አትችልም። እየሰማኸኝ ነዋ? ይሄንን ነገር እኔን ልትናገረኝ አትችልም። እንደዛ ብሎ ቪዲዮ የሰራው ላይ ሄደህ ይሄንን ነገር ልትናገር ትችላለህ። እኔን ግን እንደዚህ ብለህ ልትናገረኝ አትችልም። ምክንያቱም እየተደረገ ያለውን ነገር እዚህ ጋር በደንብ ሁላችንም እናውቀዋለን። ሚዲያው ላይ ምን እየተደረገ እንዳለ በደንብ ስለማቅ ነው እንደዚህ እያልኩ እያወራሁኝ ያለሁት። በጣም ነው ይቺ ሃይማኖት በጣም ተንቃለች፣ በሁሉም በሁሉም ማለት ነው። የምነግርህ ነገር እዚህ ስር ያላችሁም ፕሮቴስታንት ሆናችሁም ኦርቶዶክስ ሆናችሁም
አይ እሱ በሱ በሱ ከሄድን ቤቢ በሱ በሱ ከሄድን እንደ ጴንጤ የሰደባችሁት ሰው የለም። በሱ በሱ ከሄድን እኛ ክስ ምናምን የሚባል ነገር ስለማይመቸን ነው።
በቃ እኮ ስለዚህ ይኸውልህ እየሰማች ነዋ። ስለዚህ አሁን ላይ በአዲሱ ዓመት አንዴ አንዴ
እንደዛ ከሆነ ስም ማጥፋት በየመድረኩ ምናምን ነገር ላይ ከተካሄደ መጥፎ ነው የሚሆነው። ስለዚህ ይሄን ነገር እኮ ነገሩን over explicit ከማድረግ ጉዳዩን ከመለጠጥ ነገሩን ለጥጣችሁት በቃ over የሃይማኖተኝነት ጥግ ላይ ነገር የሆነ መዘዝ እያደረጋችሁ ከምትለጥጡት አቅልሉት ነው እኔ በቃ እያልኩ ያለሁት።
ኧረ እባክህ ላቅልለው
አጥፍታለች አጥፍታለች። እንደ አንድ ወንድሟ እኔ personally ይቅርታ ጠይቃችኋለሁ።
አቅልሉት ትለኛለህ። አየህ አይደል አንተ ማለት ስለማይገባህ ነው አቅልሉት የምትለኝ፣ ስለማይገባህ ነው እዚህ ጋር አንተ አቅልለው እያልከኝ ያለው።
ከዛ ባለፈ ግን በህግ ብቻ ሂዱ። ምንድነው ማይገባኝ?
ይሄ ነገር ሊቀል አይችልም።
ምንድነው ማይገባኝ?
እኛ ፍላጎታችን በቃ ለዛ ነው እኮ፣ ገባሽ አይደል አባቢ?
ምንድን ነው የማይገባኝ? እኔ እኮ እኔ ምን እንደምትለኝ ሁላ ግራ ገባኝ።
ይኸውልህ እኔ አሁን እያልኩህ ያለሁት
ምንድነው የማይገባኝ? መሰደብ ከሆነ እንደ ጴንጤ ተሰደባለ እንዴ brother?
ላቀለው ላቀለው አልችልም፣ ልናቀለው አንችልም።
ስለ መሰደብ ለእኛ ነው የምትነግረን?
ይኸውልሽ እኮ ይኸውልህ አሁን አንዴ ስማኝ። በዛኛው ዓመት ላለፈው ነገር ሁለታችንም በጴንጤም በኩል ያለው በኦርቶዶክስ በኩልም ያለው ስርዓቱን ይዞ እንዲቀጥል ማለት ነው። እዚች ልጅ ላይ በቃ ህጋዊ የሆነ ቅጣት ግዴታ ያስፈልጋታል። ገባክ አይደለ?
እንደዛ ከሆነ በእናንተም side ያሉትን አሳልፋችሁ ስጧ።
እንጂ በምክክር በምናምን በምናምን
በእናንተም side ያሉትን አሳልፋችሁ ስጡ። ጠዋትና ሌሊት ስራችን ብሎ ወንጌላውያን አማኞችን እያሰደቡ ያሉትን ምን ይሄ እኮ
ወይኔ ይኸውልሽ አንድ ነገር የምነግርህ ነገር በቃ ስለ እሱ ነው ያገባኝም።
በቃ ማያገባ ከሆነ ታዲያ fair ሁና balanced የሆነ ክርስትና ያዝ። ለምን ለራስህ እንዴ አንዱን ጥሎ አንዱን አንጠልጥሎ የሚባል ክርስትና የለም brother።
እንዴ fair አልሆንም። በነገራችን ላይ ይኸውልህ ይሄንን ስራ ልትሰራ ይሄንን ስራ ልትሰራ የምትችለው አንተ ነህ።
እንዴ
ይሄንን ልትሰራ የምትችለው አንተ ነህ። ገባክ አይደለ? አንተ እንዴት ሃይማኖቴ ተነካብኝ ሳትል እኔ እንትናን አትንካው ልልልህ አልችልም። እንደዛ ይልልኛል ብለህም አትጠብቅ። ስለዚህ በዚህ አመት ሁላችንም ተከባብረን እንቀጥል ነው የኛ ሀሳብ። ገባክ አይደለ? ስለዚህ ለመከባበር ደግሞ ይቺ ልጅ በህግ መጠየቅ አለባት።
እኮ ትጠየቅ እኮ አልኩህ እኮ።
እኔ የሰራሁትን ቪዲዮ ይሄ ነው እኮ በህግ ስትጠየቅ
እኔ እኮ ይል ጠይቃት፣ ግን ክስ ክፈት፣ መጀመሪያ ክስ መስረት፣ አንጠልጥለ የሚሄድ መብት የለህም እያልኩ እኮ ነው።
ለምንድን ነው የምታንጠለጥለው? ህግ አለ፣ ፖሊስ አይደለህ አንተ።
እማንጠለጥላት ደግሞ ለምን እንደሆነ ታውቃለህ? ማስረጃና መረጃ ስላለኝ ወስጃት፣ ህጉ ደግሞ
ማስረጃና መረጃም ካለ አንጠልጥለ የሚሄድ መብት የለህም። አንጠልጥሏት የሚሄድ ህግ አለ።
ይኸውልህ ወንድሜ፣ አሁን እዚህ የተከሰሰችበትን ምክንያት ምን ምን ሳታውቅ ማለት ነው ይሄንን ነገር ልትል አትችልም።
ይህ ልንገርህ ከአንድ ነገር፣ አንተ ብትጎራበት ወይ አልሄድም ብትል ልትመታት ወይ ነገር ልታረጋት ትችላለህ። ህግ ግን እንደዛ አይደለም። ህግ ቀጥ ብላ ትሄዳለች፣ አለቀ።
ለምንድን ነው መመታት?
ስለዚህ አንተ በሌላ መንገድ ከምትሄድ ሌላ ጉልበት ከምትጠቀም ለህግ አሳልፈህ ስጥ ነው።
ለምንድን ነው መመታት? ይኸውልህ ወንድሜ፣ አንድ ነገር የምነግርህ ነገር sorry sorry ትመታታለህ፣ ትገላታለህ ምናምን እያልክ እንድታዋራኝ አልፈልግም።
እንዴ እኔ ምን ልታደርግ የምትችለውን ነገር እኮ ነው እየነገርኩህ ያለሁት እንጂ እኮ ምንም አዲስ ነገር አልፈጠርኩም።
ትመታታለህ፣ ላረግ የምችለውን ነገር አንተ አይደለህ የምታውቀው ወንድሜ። ይኸውልህ እንዳንተ እንደ ራስህ አድርገህ እንድታየኝ አልፈልግም።
እጅ ላይ ከገባች በኋላ እንግዲህ imagine ማድረግ አልፈልግም።
እዚህ ጋር እንደ ወንድም በስነ ስርዓት እናውራ ብዬ ነው የገባሁት። ከደበረ ልወጣ እችላለሁ።
እኔ ሲጀመር አጀንዳ ፈላጊ አይደለሁም። እኔ ምንም ጣጣ የለብኝም። ከወጣም ይወጣል።
እኮ so እንደዛ ከሆነ አጀንዳ ፈላጊ ምናምን ካልሆንክ ልታረገው የምትችለውን ብለህ እርግጠኛ ሆነ ስለምን እ?
እኔ እያልኩ ያለሁትኝ ግን እኔ እያልኩ ያለሁትኝ መብት የለህም ነው። ቤቷ ድረስ የመሄድ መብት የለህም፣ መብት የለህም። ለህግ የሚጸናው ለአንተም ለእኛም ነው።
Okay፣ እሷ ስዕል አድኖን የመቅደድ
ስለሆነ ትያዝ ያኔ እኔ ደስ እንዳለኝ እንኳን ደስ አለህ አስያዝካት አይደለ ብዬ እኔ message ጽፍልሃለሁ። ምክንያቱም እኔ እፈልጋለሁ መቀጣት አለባት።
አይ አትጻፍልኝ።
እንግዲህ አንድ ሃይማኖት እንትን ከነካች ነካች የሚል የሚቀጣት ህግ ስላለ ማለት ነው።
በቃ thank you። መቀጣት ካለባት መቀጣት ካለባት ስለዚህ ከነገሩ ላይ ነው መውጣት ያለብህ። ማለት ምንም አያገባኝም ስላልክ ነገሩን እኛ እንፈተዋለን።
አንተ ሳትወጣ እኔ አልወጣም። እኔ እንዲሁም ከአንተ በላይ እኔ ቀርባታለሁ ማለት አላቃትም፣ ግን በጌታው እህቴ ናት ማለት ነው። በጌታ አንድ ነን። ስለዚህ ከአንተ በላይ እንዲሁም እኔ ነኝ የምቀርባት። ስለዚህ አልወጣም እኔ
Okay፣ እኔ አንተ ደግሞ በጌታ እህትህ ከሆነች ደግሞ ለእኔ ጌታ ደግሞ እሷ መናፍቅ ነች። ገባክ አይደለ? ስለዚህ እኔ የምወደውን እኔ የምቀበለውን ነገር ማትቀበልልኝ ከሆነ ማታከብርልኝ ከሆነ ግዴታ ተቀበይልኝ አልላትም። ግን ግዴታ ማክበር ስላለባት እሷ የኔን ስዕል የምትቀድ ከሆነ እኔ ደግሞ እሷን አንጠልጥዬ ፖሊስ ጣቢያ ስወስድ ማን እንደሚጠይቀኝ ደግሞ ነው ያለኝ።
አንጠልጥለ የወሰድካት ቀን ጌታ ያሳየኝ። በቃ ምንም ልል አልችልም ወንድሜ። አንጠልጥለ ውሰዳት አንተ ጌታ ይርዳ።
በቃ ችግር የለም። እኔ እንደው እስቲ እግዚአብሔርን እኔ አንድ ነገር ልንገርህ፣ ይሄንን ነገር እኔ እሷን ለህግ ማቅረቤ በፈጣሪ ዘንድ የሚያስጠይቀኝ ከሆነ ችግር የለም፣ እኔ ልጠይቅበት፣ አንተ አይመለከትህም። ለማንኛውም ሰላምህ ይብዛ። ብዙ live ላይ የማውራት ሞራልም የለኝም።
አይ እኔ መቼ እኔ ብቻ ይል እኔ በምትሄደው መንገድ ግን ስሜታዊነት እንዳያጠቃ ከሄድክ አይቀር ብቻህን አትሂድ፣ ፖሊስ ይዘህ ሂድ። ለምን አንደኛ ራስህንም ከስሜታዊነት ስለምትቆጠብ ማለት ነው።
እኮ ከማን ጋር እንደሄድኩ ይኸውልህ፣ ስማኝ፣ ከማን ጋር እንደሄድኩ ከምን ጋር እንደሄድኩኝ እኮ አታውቅም። ዝም ብለህ ነው አሁን እየተናገርክ ያለው።
ከፖሊስ ጋር እንዳልሄድ ከ100% እርግጠኛ ሆኜ እነግርሃለሁ።
እርግጠኛ ሆነ አታውራ። ይኸውልህ አሁንም ወይኔ፣ ለማንኛውም ሰላም ይብዛ።
አልሄድክም አልሄድክም፣ አንዋሽ።
በቃ ቻው ቻው ቻው፣ ሰላም ይብዛ።
ያው ፈጣሪ ነው የሚያየው አይደለ?
ይኸውልህ ስማኝ፣
ፈጣሪ ያያል። እንደዚህ አንሰካከስም። ስለዚህ አንልም። ግን እኔ እየተከራከርኩላት አይደለም፣ ግን physically ስሜታዊ ሆኖ physically attack ያደርጓታል።
እየሰማኸኝ ነው አይደለ? እየሰማኸኝ ነው አይደለ? በቃ እየተከራከርክ ካልሆነ እየተከራከርክ ካልሆነ በቃ ከነገሩ ውጣ።
ያኔ ግን ጸጸት ውስጥ ነው የምትገቡት ነው። ያኔ እኛም ዝም አንላችሁም፣ አካላዊ ጉዳት ካደረሳችሁባት ነው።
ልጸጸት እኔ ለማንኛውም ማለት ነው እኔ የሰራሁትን ቪዲዮ ማብራሪያ ሰጥቻለሁ። በማይመለከት ነው ማብራሪያ የሰጠሁት የነበረው። እኔ ልጅቷ ትገደል የሚል ሀሳብ የለኝም። በህግ ትጠየቅልኝ ነው ያልኩት። መተህ እኔ comment ስር የጻፍከውን ነገር አጥፈው በቃ። ምክንያቱም ያለኝ
ሰላም ናችሁ? እንዴት ናችሁ? አቶ አቢ፣ አቶ ቤቢ እንዴት ነህ?
አቡ እንዴት ነህ?
ጂሚ እንዴት ናችሁ?
አለ።
ሁሉ መልካም?
ሰላማችሁ ይብዛ። ቻው።
ኧረ ቆይ እንጂ።
ለምን ትወጣለህ?
ማለት በቃ እኔ የገባሁት የነበረው
ቆይ እንጂ።
አረ ችግር የለውም። አይ ብንወያይ
ያልሆነ ነገር comment ላይ
አንድ
ይሻላል።
ስለጻፍክ ነው እንጂ no እኔ ምንም የምወያየው ነገር የለም።
ስለሰማኋችሁ ስለሰማኋችሁ አንበሳ
እኔ ምንም የሚመለከተኝ ነገር የለም እኮ ለአንተ ማስረዳበትም ምክንያት የለም። መተህ እኔ comment ስር አንተ ስለመጣ ነው እንጂ live ላይ የመጣሁት ለማንም የማብራራበትም ምክንያት የለም።
Comment እኮ እያየህ ነው አደለ? ሰባብረን እንጥላታለን፣ እንገላታለን። Location ኗን አውጥተህ ባስቀመጥክ ምን አገባኝ ምን ማለት ነው?
እኔ ምን አገባኝ? እኔ ስለሌላው እየሰማኸኝ ነው? እኔ ስለሌላው አያገባኝም።
ማያገባ ከሆነ እኮ ጨካኝ እንዴ እንዳይባል።
አንተ ዮናስ አታርፍም? Comment እሷ አታርፍም ዮናስ?
እኔ ስለሌላው አያገባኝም። እኔ ይኸውልህ ሌላው ለተረዳበት መንገድ አያገባኝም።
አቡ እያወራ
እኔ ልትጠይቀኝ የምትችለው ላወራሁበት ነገር ነው።
ኔትወርክ ትክክል አይደለም።
ገባክ አይደለ?
ቤቢ።
ወይ
ወይ ወይ አቡ።
እንዴት ነህ brother? እንትን የሚያከራክር እኮ የለም ነገር የለም።
እግዚአብሔር
Comment ማጥፋት ከሆነ comment ኡን አንተ ራስህን ማጥፋት ትችላለህ።
አይ ነው ማለት የጻፈው ነገር ትንሽ እንትን ስላለኝ ነው።
እና ደግሞ ሌላው ምንድነው? ኔትወርክ የኔ ነው የቤቢ ኔትወርክ ነው?
የእሱ ኔትወርክ ነው አይደል?
ወይ አለው እኔ አለው።
ኔትወርክ እንትን ጠፍቷል። ያንተ መሰለኝ ቀይ ያሳያል ምልክት።
አይ አንተ ቀጥል አቡ፣ ያንተ ይሰማል።
ምንድነው ወገኖች፣ ይቺ ልጅ ጥፋተኛ ናት፣ በትክክል ጥፋተኛ ናት። ምንም ጥያቄ እኮ የለውም። ይህንን የሚከራከር ፎቶውን ደብቆ ራሱን ቤት ውስጥ ወሽቆ እንደው ጴንጤ ነኝ በሚል ሰብ ሃይማኖት ካለው ጥላቻ አንጻር ድንጋይ የሚወረውር ማገናዝብ ስሜታዊ ሰው ካልሆነ በስተቀር ሃይማኖትን ማቃለል፣ የሰው ሃይማኖትን ማዋረድ፣ የሰው ሃይማኖት ላይ ማንጓጠጥ እንደ ምድራዊ ሕጋችን ራሱ በሕገ ወንጀል የሚያስጠይቅ ነው። በቃ ፍርድ ቤት ብትሄድ እቺ ሴት እቺ ወጣት አንቀጽ ተጠቅሶባት የሚፈረድባት ነው። So ትክክል አይደለች። በቃ ጥፋት ነው፣ ጥፋት ነው። ስለዚህ ትክክል አይደለችም በሚለው ነገር ስንስማማ እንዴት ነው ትክክሉን የምናስተካክለው በሚለው ደግሞ እንስማማ። ለምን ይህቺ ልጅ ወጣት ልጅ ናት። ሰዎች እዚህ social media ላይ እንዲህ ተደጋጋሚ ነገር አድርገው ሊሆን ይችላል። ይህቺ ልጅ ግን I don't ከዚህ በፊት አላቅም እንደዚህ አይነት ድርጊት አድርጋ የምታውቅ አልመሰለኝም። ካወቀች አሳውቁኝ። እኔ ባለኝ information የመጀመሪያ
አቤላ ይቅርታ ላስቆምክ።
ወይ አባ።
ማለት የመጀመሪያዋ አይደለም ብለን ነገሮችን ልናልፍ አንችልም። ማለት ታውቃለህ በደንብ አንተ ደግሞ የሚደረጉትን ነገሮች ታውቃለህ
No, እለፉ እኮ አላልኩም። እለፉ አላልኩም።
እኮ። ስለዚህ ይኸውልህ አሁን እኔ
ግን አሁን እየተወራ ያለው ምንድን ነው?
ከእሱ ጋር እንትን እያወራሁበት ያለሁት ነገር
እለፉ ምናምን አይደለም እየተባለ ያለው። ይህች ልጅ አሁን ምን መሰለህ፣ አሁን ያንተን ቪዲዮ እያወራቸው ሄጄ አይቼው ነበረ። የቤት ቁጥሯን መስጠት ያለበት ለህግ አካል ነው። ገባህ አይደል? በአደባባይ እንደዚህ አይነት ነገሮችን መስጠት፣ ለምሳሌ አንድ ልጅ እያየው ነበር፣ እንደውም ቪዲዮ ሰርቼበታል። አሁን ቪዲዮ ሰርቼበት መጨረሴ ነው። በ14 ሰዓት ውስጥ 900 ምናምን ሺህ ሰው ያየው ቪዲዮ ሰርቷል። ኮዬ ፈጬ ናት፣ እንደዚህ እንደዚህ ቤት ነው፣ እንደዚህ እንደዚህ ቦታ ነው ያለችው። ስለዚህ ይህቺ ልጅ ኮዬ ፈጬ ያላችሁ ሰዎች እንትን በሉ ምህረት ምናምን አይጠይቅም ምናምን ብሏል ሰውየው። እውነቱን ለመናገር እኛ ሁላችን እግዚአብሔር አምላካችን ላይ የኃጢአት ቅርሻታችንን አቀርሽተን ነው ምህረት ያገኘን። እናንተ ከእግዚአብሔር አትበልጡ፣ በመበደልም ከእግዚአብሔር አትበልጡ፣ በመናቅም ከእግዚአብሔር አትበልጡም። እንደ አምላክነቱ ያልተከበረ፣ እንደ አምላክነቱ ማናወድስ በሰጠን ማንነት ምንበድለው አምላክ አለን። ምህረት እያደረገልን እየማረን ይቅር እያለን ኃጢአታችንን እየሰራችሁትም ጠላችሁትም የምታምኑትን እምነት ነው እየነገርኳችሁ ያለው። አይደለም እናንተ ኢየሱስ ክርስቶስ ገዳዮቹን ከመስቀል ወደ ታች እየተመለከተ የሚያደርጉትን አያውቁምና ይበላቸው ነው ያለው። ስለዚህ አሁን ይቺ ልጅ ይቅርታ አድርጉላት አይደለም፣ የሞብ የሆነ የመንጋ ፍርድ መፍረድ ግን ክርስቲያናዊ አይደለም። የመንጋ ፍርድ መፍረድ ክርስቲያናዊ አይደለም፣ መጽሐፍ ቅዱሳዊም አይደለም። ኦርቶዶክስ ቤተክርስቲያን እስከማውቃት ድረስ ጥንታዊ ክርስቲያን ናት። የምትገርም የምትገርም ቤተክርስቲያን ናት። በጣም ብዙ ሊቃውንት ያለባት ቤተክርስቲያን ናት። የታወቀ ነው። ነገሮችን እንዴት handle ማድረግ የሚችሉ በጣም ትልልቅ አባቶች ያሉበት ቤተክርስቲያን ነው። እርግጠኛ ነኝ social media ላይ ባላችሁትም ሰዎች አይደለም እቺ ቤተክርስቲያን የምትወጣው የምትገባው። የራሷ የህግ አካላት አላት።
የራሷ መመሪያ አላት፣ የራሷ አሰራር አላት። So ቤተክርስቲያኗን እውነት ነው እንደ ቤተክርስቲያን ልጅነታችሁ ቤተክርስቲያን ላይ ጫና አድርጋችሁ እንደዚህ አይነት ሰዎች ማያዳግም እርምጃ ሊወሰድባቸው ይገባል ካላችሁ ቤተክርስቲያን ናት ያችን ነገር ማድረግ ያለባት። ስለዚህ እኔ በማውቀው ማለት እንደውም እኛ አካባቢ ላይ ግለሰቦች የራሳቸው የራሳቸውን ውሳኔ ሊወስኑ ይችላሉ። የኦርቶዶክስ ቤተክርስቲያን ግን የራሱ የግለሰብ ውሳኔ የሚመራት አይደለችም። So ነገሮችን በሚያስተምር መልኩ ለማድረግ የህግ ክፍተትም ካለ አብረን እንጩህ፣ አብረን ይፈረድ እንበል፣ አብረን ፍትህ እንጠይቅ። ምክንያቱም እምነታችሁን በትክክል ይቺ ሴት አላከበረችም፣ ትክክል አይደለችም። እሷን ለማጽደቅ ወይም የእሷ ድርጊት ትክክል መሆኑን እየተናገርኩ አይደለም። ቪዲዮ ሰርቻለሁ። ነውረኛ እንደሆነች፣ ባለጌ እንደሆነች፣ የማሰብ ችግር እንዳለባት፣ አይምሯ ጠባብ እንደሆነ መሬት ላይ ላለው ለወንጌላዊ አማኙና ለኦርቶዶክሱ የቤተ ክርስቲያን ልጆች እርስ በርስ ማህበራዊ ህይወታቸው እንዲቃረን፣ እርስ በርስ በአይነ ቁራኛ እንዲተያዩ፣ እንዳይከባበሩ የሚያደርግ ትልቅ ክፍተት እየፈጠሩ እንደሆኑ እንደዚህ አይነት ዘልዛላ ሰዎች እየተመለከትኩ ነው። በፍጹም አልደግፍም። ምንም ፕሮቴስታንት ብሆን እንደዚህ አይነት ዘልዛላነትን አልደግፍም፣ ባለጌነትን አልደግፍም። ለዚህ መጽሐፍ ቅዱስም ደግሞ በሚፈቅድልኝ መልኩ ሐዋርያ ሥራ ምዕራፍ 17ን ጠቅሼ ሐዋርያው ቅዱስ ጳውሎስ አቴንስ ከተማ ገብቶ ጣዖታትን በተመለከተ ጊዜ ሰዎች የሚያመልኩትን ጣዖት እንደሆነ ቢያቅም እንኳን እየገለባበጠ አይደለም የነገራቸው። ለማይታወቅ አምላክ ያላችሁትን አምላክ ልንገራችሁ ብሎ በጥበብ ኢየሱስን ለማስተዋወቅ፣ የተሰቀለውን ጌታ ለማስተዋወቅ ነው የተጠቀመው። ስለዚህ እኔ እንደ አንድ ፕሮቴስታንት ኦርቶዶክሳውያን የሚያደርጉት ድርጊት የሆነ ስህተት ነው ብዬ እንኳን ባስብ በመጽሐፍ ቅዱስ በቻልኩት መንገድ ልሟገት፣ ጨዋ በሆነ መንገድ challenge ላደርግ እንጂ የሚገባኝ ሃይማኖታቸውን፣ እምነታቸውን፣ የሚያከብሩትን፣ የሚወዱትን ነገር በማቃለልና በማዋረድ ወንጌል አይሰራም። ይሄ ወንጌል አይደለም፣ ወንጀል ነው። ስለዚህ እኔ ከወንጀል ጋር አልቆምም፣ ከእንደዚህ አይነት ድርጊት ጋር አልቆምም። ነገር ግን ይሄ የ mob የመንጋ ፍርድ ደግሞ መፍረድ ከአንድ ክርስቲያን ቤተክርስቲያን የሚጠበቅ አይደለም ነው እያልኩ ያለሁት። አንምራትም ምናምን የምትሉ ሰዎች እናንተ ማሪም ፈራጅም አይደላችሁም። በነገራችን ላይ የሆኑ የአንዳንድ ሰበብ የአንዳንድ ሰሞን issue ብዙ like እና ብዙ comment የሚያሰጣችሁ ሰዎች አላችሁ እዚህ ሚዲያ ላይ። በሌላ ጉዳይ ላይ ብታወሩ ማንም የማይሰማችሁ፣ እንደዚህ አይነት issue ስታገኙ አጯጩኋችሁ የሰው ህይወት ቢገበርም እንኳን ከእናንተ like የሰው ህይወት የማይበልጥባችሁ ሰዎች አላችሁ። ለእንደዚህ አይነት ሰዎች አይደለም ሲጀመር ማወራላችሁ። የማወራላችሁ እግዚአብሔርን ለምትፈሩ ኦርቶዶክሳውያን ነው። እውነተኛ የቤተ ክርስቲያን ልጆች ለሆናችሁ፣ ለምትቆርቡ፣ ቤተ ክርስቲያናችሁን ለምታከብሩ፣ አባቶቻችሁን ለምታደምጡ፣ ታሪካዊውን ክርስትና ጠንቅቃችሁ ለምታውቁ ትክክለኛው ኦርቶዶክሳውያን እንጂ አሁን እየተናገርኩ ያለሁት ይሄ በመንጋ በመንጋ የሆነ ነገር ሲፈጠር ብቻ ሆ ብሎ ለሚመጣው ህዝብም አይደለም። So እኔ እየተናገርኩ ያለሁት ለትክክለኛ ክርስቲያኖች ናቸው። እዚህ አሸርጋጅና አሽቃባጭና ምናምን ለምትል ጴንጤ፣ ስሜታዊ ጴንጤም እያወራሁ ፎቶውን ደብቀህ እቺ ልጅ ስሜታዊ ሆና ተሳስታል፣ ሰይጣን አሳስቷት ተሳስታ ይሆናል። አይምሮዋ በሽተኛ ሊሆን ይችላል። አናቅም። የዚች ልጅ background አናቅም፣ really አናቅም። የአይምሮ በሽተኛ ልትሆን ትችላለች፣ አናቅም። ስለዚህ ይህቺ ልጅ ያለችበትን የጤና ሁኔታ እኔ አሁን ተነስቼ እውነቱን ልንገር የወደቀ ምስለ ስዕል እንኳን አግኝቼ ቦታ ቀይሬ የሚያከብረው አስቀምጬ እሄዳለሁ እንጂ አቃጥዬም ጨምድጄም አላውቅም። ለምንድን ነው እንደዛ የማደርገው? ስለማምንበት አይደለም። ለነገሩ እኔ እንደ ኦርቶዶክሳውያን አመለካከት ስላለኝ አይደለም። ግን የሆነ ሰው ያከብረዋል፣ የሆነ ሰው እንትን ይለዋል። ስለዚህ ረግጬ የሚሄድ አልፈልግም። ያን ነገር ላይም ክብር ማሳጣት አልፈልግም። አሁን ይህን ነገር ሳወራ ለአንዳንድ ፕሮቴስታንት የሆነ ነገር እያረኩ ይመስለዋል። ማደርገውን ነው የምነግርህ። የሰው ሃይማኖት በማዋረድ በኩል የማገኘው ክብር እንደሌለ አውቃለሁ። አለቀ። ግን አሁን ደግሞ ስነግራችሁ ይህቺ ልጅ ታማሚ ብትሆንስ፣ የአእምሮ በሽተኛ ብትሆንስ? ምክንያቱም የኦርቶዶክስ ቤተክርስቲያን ትልቅ ሰፊ ሕዝብ ነው ያላት። በሆነ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም።
ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር። ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል፣ አንድ ነገር ምክንያት አለ፣ ከዛ ደግሞ ውጤት አለ። ውጤቱን ያውቃል የሆነ ሰው ሲገባ። ስለዚህ አንድ ሰው በጤናው ተነስቶ ሰው እያየው screen record በሚደረግበት ዘመን ላይ እንደዚህ ያለ ልቅ ድርጊት አይፈጽምም። እና ይህች ልጅ ያለችበትን የጤና ሁኔታ ማወቅ ያስፈልጋል። ያለችበትን ሁኔታ ደግሞ የተናገረችውን ነገር ስሙ። እናቷ ኦርቶዶክስ እንደሆነች ተናግራለች። ስለዚህ ኦርቶዶክስ እናት ያላት ይህቺ ሴት እሷ ላይ በሚፈጠር ጉዳይ አንድ ኦርቶዶክሳዊ እናቷን ማሳዘን፣ ቤተሰቦቿን ማሳዘን፣ በጣም ብዙ ሰዎችን ማሳዘን ነው የሚሆነው። ስለዚህ ቅጣት ትቀጣ ትቀጣ። በምን ትቀጣ? ህጋዊ በሆነ መንገድ ትቀጣ። ህጋዊ መንገድ በሆነ ነገር እንድትቀጣ ደግሞ የሚያውቅ ሰው እንኳን ቢኖር መጠቆም ያለበት ለህግ አካል ነው እንጂ የመንጋ ፍርድ እንዲሰጥባት ለህዝብ ይህችን ሴት አሳልፎ መስጠት ተገቢ አይደለም፣ አይደለም፣ አይደለም። የምታገናዝቡ ብዙ ሰዎች አላችሁ። መሀል ላይ ግን ሃይማኖቱን የሚያፈቅር የሚወድ፣ ግራና ቀኙን ደግሞ የማይለይ በጣም ስሜታዊ የሆነ ሰው ሊኖር ይችላል። ያ ሰው በሚወስደው እርምጃ ድፍን ኦርቶዶክስ እንደ ገዳይ፣ እንደ ሰው አጥፊ፣ እንደ ወንድም ገዳይ፣ እንደ እህት ገዳይ እንደሆነ ነገር መታየቱ ትክክል አይደለም። ስለዚህ ነገሮችን በማረጋጋት እንድታደርጉት ነው እንጂ እኔ ህጋዊ ነገር ቢከተል እኔ ባቅ ቤቷን ጠቆማቸዋል። እውነቴን ነው የምነግራችሁ፣ የምሬን ጠቆማቸዋል። ምክንያቱም እቺ ሴት በቃ መሀል ላይ ያለ የህዝብን መከባበር ነው ያፈረሰችው፣ ድልድዩን ነው ያፈረሰችው። በቃ አንዳንድ ወንጌል ብላችሁ የምትሰሩ ፕሮቴስታንቶች ልታፍሩ ይገባቸዋል በእንደዚህ አይነት ድርጊት። በቃ እምነትህን በትምህርት ሞግት፣ በታሪካዊ ክርስትና ሞግት እምነትህን ናና ያ ሲያቅትህ ግን የሆኑ ነገሮችን እየጠቆምክ ስም በመለጠፍ የሆነ ነገር መፍጠር አይደለም የሚያስፈልገው። ከቻልክ በእግዚአብሔር ቃል ተሞግታቸው፣ ከቻልክ በሆነ ነገር ሞግት፣ አለቀ። ተነስተህ physical reaction መውሰድ ልክ አይደለም። ትዝ ይላችኋል ያቺ ልጅ የፕሮቴስታንት መዝሙር የኦርቶዶክስ ቤተክርስቲያን ውስጥ ገብታ የሰራችው በጣም ትልቅ እንትን ነበር የተፈጠረው። ትልቅ ቀውስ ነበር የተፈጠረው የዛን ጊዜም social media ላይ እና በጣም ትልቅዬ ነውጥ ነበር የተፈጠረው social media ላይ በዛች ልጅ ምክንያት። ያቺ ልጅ አባቶች ጋር ሄዳ ቤተክርስቲያን ሄዳ ይቅርታ ጠየቀች፣ ተንበረከከች። ቤተክርስቲያን ፊት ለፊት ምስባኩ ላይ ወጥታ የኦርቶዶክስ ቤተክርስቲያን ባለማወቅ ነው ያደረግኩት ብላ ይቅርታ ጠየቀች። ተደግሞ አያውቅም ያ ድርጊት። ማንም ሰው ገብቶ የኦርቶዶክስ ቤተክርስቲያን ቅጥር ውስጥ የፕሮቴስታንት መዝሙር አይዘምርም። ለምን? ያቺ ልጅ ትክክል እንዳላደረገች በአባቶች ተመክራ ተገስጻ ፊት ለፊት ቆማ እንትን ብላለች፣ ይቅርታ ጠይቃለች። ይህችንም ልጅ እንደዛ ማድረግ ይቻላል፣ እንደዛ ማድረግ ይቻላል እና በህግም መጠየቅ ይቻላል። ያን ነገር ብናደርግ መልካም ነው ለማለት ነው እንጂ አሁን እኛ ገብተን የእሷን ስህተት ትክክለኛ ነው እያለን እያጸደቅን አይደለም ወገኖች። እና እንወዳቸዋለን፣ እናከብራቸዋለን። ምንም አማራጭ የለንም እናንተን ከማክበር ውጭ እውነቱን ለመናገር። ያ ነው ሀሳቤ። ጂሚዬ ቤቢ።
አዎ በጣም ልክ ነህ አቤላ። ማለት የእኛም ሀሳብ አሁን አንተ የተናገርከው ነገርና እኔ ቪዲዮ የሰራሁበት መንገድ አንድ አይነት ነገር ነው። ልጅቷ ትደብደብ፣ ትሰቀል፣ ትገደል የሚል ቃል አንድ አልወጣኝም። ልጅቷ ለህግ ትቅረብ፣ እያንዳንዱ ቪዲዮ ላይ አራቱም የሰራሁት ቪዲዮ ላይ ለህግ ትቅረብ የሚል ነገር ነው ያለው እኔ ጋር ማለት ነው። ለህግ ትቅረብ ስንል ደግሞ ከዚህ በፊትም በቤተ ክርስቲያናችን በጣም ብዙ ሰዎች ተከሰው ያልሆነ ያልሆነ መልስ ነው እየተሰጠ ነው ያለው። ስለዚህ ይሄንን አመት ግን በእንደዚህ አይነት ነገር አንቀጥልም ነው እኛ አንድና አንድ አቋማችን። ማለት እኔ ኦርቶዶክስን እወክላለሁ እያልኩ አይደለም። እዚህ ጋር ከስር 400 ምናምን ሰው አለ። ፕሮቴስታንት የሆናችሁም ኦርቶዶክስ የሆናችሁም እኔ ኦርቶዶክስን እወክላለሁ ብያለሁ። እዚህ ጋር እያወራ ያለሁት እንደ አንድ አማኝ ነው እያወራ ያለሁት። ኦርቶዶክስን እንደሚወዳት እንደሚያከብራት አማኝ አድርጋችሁ አስቡት። እዚህ ጋር አቤል ሲናገር ልክ ነች፣ እንኳንም የቀደደች ለጣዖት ምናምን፣ ጣዖት ከሆነችም እናንተን የሚመለከታችሁ ነገር የለም። ስለኛ የሚያገባችሁ ነገር የለም። የእኛን ስዕል ስለቀደዳችሁ ወንጌል አይደለም።
አሁን እኮ አንድ ይቅርታ፣ አንድ ይቅርታ ከፈቀድክልኝ ማለት ነው።
እኛም ደግሞ እሷን
አንድ መናገር የምፈልገው በዚሁ አጋጣሚ ማለት ነው።
Okay፣ ችግር የለም አውራ።
ስለ እንደዚህ እንደዚህ ጣዖት ምናምን አያገባችሁም መባባል ውስጥ ከገባን እጅግ በጣም ክብር የሚነኩ፣ ከሃይማኖትም አልፎ personality ን የሚነካ ንግግር የሚናገር፣ እንደመጣበት አፉን ልቅ የሆነ አንደበቱን የሚለቀው ያያ ዘልደታን ተናግራችሁ አታውቁም።
በዚሁ አጋጣሚ 471 ሰዎች አላችሁ። የሃይማኖት መከባበር ውስጥ የጴንጤ ዝምታ ብቻ አይደለም መብት የሚያመጣው። እኛ በክስ አናምንም፣ ከሰንም አናቅም። ስንከሰስ እንጂ ስንከስ አናቅም። እኔ አንድ ነገር መናገር እፈልጋለሁ። የእውነት ሚዛናዊና የእውነት ለሃይማኖታችሁ ተቆርቋሪ ምናምን አይነት ሰዎች ከሆናችሁ፣ እዚህ መታችሁ እመቤታችን ተነካች በሚል sense ብቻ የምታወሩ ከሆነ አንግባባም። ግን አንደኛ ምንድን ነው ከሃይማኖት እኩልነት ከሃይማኖት መቻቻል አንጻር የምናወራ ከሆነ በዛች ቀይ መስመር ላይ ልንሄድ እንችላለን። Unless otherwise ግን side by side እያደረግን ነገሩን side እያስያዝን እገሌ ምንድን ነው የኔ ልጅ ለምን መታ የአንተ ልጅ ሲመታ ደግሞ እንኳን ተመታ አይነት ጨዋታ ግን ከሆነ አያግባባንም። አሁን ግን ስለ ልጅቷ አቤል ባለው ሀሳብ ብንስማማ ደስ ይለኛል። አምጧት። ለእናንተም ለነፍሳችሁም ሰላም ለአካሄዳችሁም የሆነ እረፍት የሚሰጣችሁ ልጅቷ ከተያዘች ለህግ ከቀረበች ትምጣ፣ ይቅርታ ትጠይቅ፣ በአደባባይ ይቅርታ ትጠይቅ፣ ይቅርታ አስጠይቋት።
እኔም ስለ ልጅቷ ያወራሁት እሱን ነው።
እንደ ሃይማኖተኛ ከሆነ የምታወሩት ማለት ነው። አይ ግን ምናምን ምናምን መቀጣጫ መሆን አለባት ምናምን ካላችሁ የምትሉ ከሆነ without any physical damage፣ ያለምንም physical
No፣ እኔ አይደለሁም ይቅርታ ማስጠይቃት። በነገራችን ላይ ይኸውልህ እኔ አይደለሁም ማስጠይቃት። እኔ አይደለሁም ይቅርታ ማስጠይቃት፣ እኔንም አይደለም ይቅርታ የምትጠይቀኝ። እዚህ እኔ አይደለሁም ይቅርታ ማስጠይቃት። ገባህ አይደል? እኔ አሁን እንደ አንድ ተጎጂ ትከሳስልኝ ነው ያልኩት። በኋላ እሷ ይቅርታ ጠይቃ ይቅርታ የማድረግና ያለማድረግ የኔ ጉዳይ ነው። ገባህ አይደለ?
ምንድን ነው
እዚህ ጋር እናንተ አሁን እንዳላችሁ ልጅ ይቅርታ በእመቤታችን የሚያምን ያ ስዕል በመቀደዱ የተከፋ ሰው ነው ያንን ነገር ይቅርታ ሊያደርግ የሚችለው። አቤል ቅድም እንደተናገረው ቤተክርስቲያን ውስጥ ሄዳ የጴንጤ መዝሙር እንትን ብላ ምናምን የተባለው እንደዚሁ በጣም ትልቅ እንትን ውስጥ ተገብቶ ነበር። ልጅቷ ይቅርታ ጠየቀች፣ ማንም ምንም ያደረጋት ነገር የለም። ልክ እንደዚችው እንዳሁኗ ሴትዮ በጣም ብዙ ስሜታዊ ሰዎች ነገሩን ሲቀባበሉት ነበር። ገባክ አይደለ? እኔ ግን እንደዛ አይደለም። አሁንም ቢሆን ይቅርታ ትበል ምናምን አይደለም እምልክ። እኔ ይህንን ልወስን አልችልም። እምለው እኔ በቃ በህግ ትጠየቅ ነው። የሰሯቸው ቪዲዮዎች ላይም በህግ ትጠየቅ ነው። ስለሌላው እኔን እዚህ ጋር እንትን ብለህ ልትጠይቀኝ አትችልም።
አልተከሰሰችም እኮ ነው።
ገባክ አይደለ?
በቃ አይ በህግ ትጠየቅ ትክክል ነው።
አሁን በሱ ከሄድን
ይኸውልህ ቤቢሻ ትክክል ነው። በህግ ትጠየቅ ምን መሰለህ አሁን እንትን ያለ አልኩኝ እኔ አሁን በህግ ትጠየቅ የሚል እምነትና ሀሳብ ካለ ይሄ ከሆነ አቋምህ ነገሮችን ማሰብና ማስኬድ ያለብን ህጋዊ በሆነ መንገድ ነው። አሁን ጥቆማ ሲሰጥ ለሚዲያ የሰውን ቤት አድራሻ መስጠት ራሱን ችሎ ወንጀል፣ ምክንያቱም የሰው privacy ው ተገለጠ ማለት ነው። አንድ ሰው ማወቅ ያለበት የህግ አካል ለምሳሌ እኔ አንድ ተበዳይ ከሆንኩኝ እያስፈራራሁህ አይደለም ቤቢ፣ ይኸውልህ እያስፈራራሁህ አይደለም።
It's okay። እኔ አሁን እሷ ያንን ነገር አድርጋ
ይህንን ነገር በአንድ ነገር ሳደርግ ስበደል
Yeah, I know ገባኝ። ምንም የምፈራበት ምክንያት የለም። አሁን
አንድ ነገር ስበደል
አንድ ያስጨርሰው። እሺ ቤቢ፣ አቡነ አውራ ቤቢ፣ እየተደማመጣችሁ።
እሺ አባ ተባረክ፣ thank you። እና አንድ በደል ስበደል ሄጄ ህጋዊ በሆነ መንገድ ልከተል ከፈለግኩኝ አድራሻውን የምሰጠው ወይም ጥቆማ የምሰጠው ለፖሊስ ጣቢያ ነው እንጂ ለመንደር ሰዎች ደግሞ ቀበሌ ላይ አይደለም የምለጥፈው። ይህንን ስልህ ሚዲያ ላይ በእንደዚህ አይነት መልኩ የሰውን አድራሻና ስም ራሱ አውጥቶ መለጠፍ ሰውን ለጥቃት እንዲጋለጥ በር መክፈት ነው። ይሄ ሚዲያ ላይ ሰዎችን አድራሻ መስጠት ቂም ሊኖርበት ይችላል፣ ሰው ሌላ case ሊኖርበት ይችላል፣ አይታወቅም። በዚህ መካከል ላይ ቤተሰቦቿን ማስቀየም የቤተ ክርስቲያን ልጆች ላይሆኑ ይችላሉ። ይህንን ማሳይክ ክፍተት ላሳይክ ብዬ በቤተሰብ ጉዳይ ላይ ችግር ያለባቸው family ዎች ሊኖሩ ይችላሉ። በስራ ምክንያት ከቤተሰቦቿ ጋር ግጭት ያለባቸው ሰዎች ሊኖሩ ይችላሉ። የዚች ልጅ አድራሻ ሰጥታችሁ ይህንን opportunity ተጠቅመው የዚች ልጅ ህይወት ላይ ጉዳት ቢደርስ፣ አንድ ነገር በአካሏ ላይ ቢደርስ አጠቃላይ የሚሰደበው ክርስትና ነው። ክርስትና ነው የሚሰደበው አጠቃላይ ክርስትና። እኔ ይሄ ክርስትና ያሳስበኛል እውነቱን ለመናገር፣ ምክንያቱም እንደ ቤተ ክርስቲያን፣ እንደ ኦርቶዶክስ ቤተ ክርስቲያን የሆነ የተሰራ ሀገራዊ ስራ ትልቅ ስራ አለ ኦርቶዶክስ በመኖሯ እዚች ሀገር ላይ። ይሄ ለሽንገላ የምጠቀመው ቋንቋ አይደለም፣ reality ውን ነው የምናገረው። የመከባበሩ ባህል፣ ትልልቅ ሰዎችን የማክበር ባህል፣ ወንድና ሴት መካከል ያሉ ባህል፣ በጣም ብዙ አይነት በጣም በጎ ተጽዕኖ ከቤተ ክርስቲያን ወደ ሀገሪቱ እንደ መልካምነት የተዘዋወሩ ባህሎች አሉ።
እነዚህ መልካም የሆኑ በህዝብና በህዝብ መካከል still እስካሁን ድረስ ብዙ ችግር እያለ በህዝብና በህዝብ መካከል ጠንካራ የሆነ ፍቅር መግባባትን የፈጠረ፣ ብዙ ትግል ቢኖርብንም ማለት ነው፣ የፈጠረ ይህን መልካም የሆነ የኦርቶዶክስ ባህልና ወግ የሚያበላሽ ይሆናል። እንደ ሃይማኖት እኔ ኦርቶዶክስ ገዳይ ናት የሚል ነገር ሰምቼ አላውቅም። ምክንያቱም እንደዚህ አይነት ነገር ስላላየን ማለት ነው። የሆኑ የሆኑ ሰዎች የሚለጥፉት ስም ሊኖር ይችላል። ስለዛ ስም አይመለከተኝም። እኔ ግን ኦርቶዶክስ ትገላለች ምናምን እንደዛ ብዬ አይደለም የማምነው። አለ የሆኑ ስሜታዊ የሆኑ ሰዎች በኦርቶዶክስነታቸው ምክንያት የሆነ ነገር ሲፈጠር የሆነ ነገር ሊያደርጉ ሊችሉ ይችላሉ። ግን አሁን ይሄንን አደባባይ ላይ ስሙን መለጠፉ ላይ ነው ያልተስማማ ነው። I think ጂሚም ያልተስማማው በዚህ ሀሳብ አደባባይ ላይ ስሟን መለጠፉ፣ አድራሻዋን መለጠፉ የሆኑ ስሜታዊ የሆኑ ሰዎች ጉዳት እንዲያደርሱባት ያደርጋል የሚል ነው። አዎ መጠየቅ አለባት በሚለው ላይ ግን ሁላችንም ተስማምተናል። ምክንያቱም ባንስማማም ደግሞ የተጎዳው ተበደልኩ ያለው አካል፣ እኔ ባልስማማ ራሱ ተጎዳው ያለው አካል መጠየቅ መብቱ ነው። እኔ አልስማማም፣ ይቺ ልጅ ምንም አላጠፋችም ብል ዛሬ በፎክር እኔ ተጎዳው ያለ ወይም ተነክቻል ያለ አካል የመጠየቅ መብት ስላለው የእኔ መቀበል አለመቀበልም ምንም እንትን የሚል ነገር የለም፣ የሚፈጥረው ታሪክ የለም። ግን አሁን እንደ ወንድም ነገሩ እንደሚመለከተው social media ላይ እንዳለ ሰው አዎ መጠየቅ አለባት። ግን privacy ዋን የቤተሰቦቿን አደጋ ላይ እንዳይጥል ነገሩ፣ የቤተሰቦቿን አድራሻ፣ ምክንያቱም ቤተሰቦቿ ጋር እንደምትኖር ተናግራለች። ከእሷ አልፎች የኦርቶዶክሳዊ እናቷ የምትጨነቅበት፣ አባት ወንድሞቿ የሚጨነቁበት ምክንያት የለም። እሷ ናት ያጠፋችው። ሳያት 18 ዓመት ያለፋት ልጅ ናት። ሰው እሷ ባጠፋችው ነገር ሙሉ ኃላፊነት እንደሚወስድ፣ መምረጥ እንደሚችል መታወቂያ እንደተቀበለ ሰው መጠየቅ ያለባቸው እሷ ናት። ስለዚህ ቤተሰቦቿ በእሷ ምክንያት አድራሻቸው ተለቆ መጨነቅ የለባቸውም። ሌላም ሰው ትገደል ምናምን የምትሉ ሰዎች no, no፣ ምስለ ስዕሉ የተቀደደባት ማርያምም ብትጠየቅ ሰው እንዲሞት አትፈቅድም። ሞቶ ያዳነንን ኢየሱስን እያመለክን ለሆነ ነገር ምላሽ ግድያ ክርስትና ሰው ላይ አይወስንም። ይሄ የሌላ እምነት አስተሳሰብ ነው እንጂ የክርስትና እምነት አስተሳሰብ አይደለም። ግድያ በፍጹም ትገደል የምትሉ ሰዎች መመርመር አለባችሁ። ይህኔ ብትታዩ በ fake account የመጣችሁ የሌላ ቤተ እምነት ተከታዮች ናችሁ እንጂ ጭራሽ ኦርቶዶክሶች አይደላችሁም እናንተ። ኦርቶዶክስ በመግደል የሚያምን እምነት አይደለም። አለቀ። ይህንን ለማለት ነው። ይመቻችሁ።
እሺ አቡዬ thank you። የእኔም ሀሳብ ይሄ ነው። በቃ አድራሻ መለጠፍ፣ የሰው አድራሻ ማውጣት ምናምን that's not fair።
ጂሚ ትፈቅድልኛለህ?
ማድረግ የምትችሉት ሰዎች፣ አቅም ያላችሁ ሰዎች ሂዱና ሞክሩት።
ልግባ።
ከዛ ውጪ ግን አውጥቶ አሁን ቅድም አቤል አቡና እንዳለው ነው፣ የዚችን ልጅ አድራሻ መንገር ወይም መስጠት ማለት ወይም ሚዲያ ላይ ማስጣት ማለት በዚህ አጋጣሚ ለረጅም ጊዜ ጠላት የነበረ ሰው እንኳን ከሃይማኖቱ ውጭ የሆነ ወይም ከ issue አንዴ ከ issue ውጭ የሆነ ሰው እንኳን attack ቢያደርጋት directly ወደ እናንተ ነው የሚከሰው።
እኔ የምልህ አይ አንድ No ይኸውልህ አይደለም፣ ቆይ አድምጠኝ አድምጠኝ። ይኸውልህ አሁን ነገር መደጋገም እንዳይሆን ነው፣ ሌላ ሀሳቦች እንዲነሱ ይህን አቡናን ብሎናል።
እኮ እሱን ነው እኔም በአጽንኦት እየነገርኩ ያለሁት።
ትንሽ ሀሳብ አይ ነው አይ ነው ይቅርታ ስላቋረጥኩ።
የገባሁበትም ዋናው አጀንዳ እሱ ነው።
አዎ 2 ደቂቃ ስጠኝ፣ ቢበዛ 3 ደቂቃ። ምን መሰለህ?
እሺ፣ ቀጥል፣ ችግር የለም። Okay።
እሺ እኛ ኦርቶዶክሳውያን ነን። ይሄ ከ3 ዓመት ጀምሮ ያለውን ጊዜ ብታይ እኛ ኦርቶዶክሶች ነን። ስንገደል እንጂ ስንገድል ያየን የለም። እቺ ልጅ አይደለም ስለ ስዕል መቅደዷ ይቅርና በሕግ መጠየቋ ይቅርና መነኮሳት አባቶቻችን እየታረዱ በየገዳሙ፣ ምዕመናን በአደባባይ እየተረሸኑ ሕግ የሚባል ነገር የማይታይ የምንኖረው። Sorry ስልክ ገብቶብኝ ነው። በየትኛው ሕግ ማንን ልንጠይቅ እንችላለን? የመጀመሪያው ጥያቄ ማንስ ነው ፍትህን የሰጠን እስካሁን? ሲቀጥል ቅድም አቡና አንድ ነገር አንስቷል። እቺ ልጅ የአእምሮ case ሊኖርባት ይችላል። የሚቆራርጠው ስልክ እየገባብኝ ስለሆነ ነው። Sorry እሺ፣ ኔትወርክ አይደለም። እና በህመም ጉዳይ ከሆነ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በየመድረኩ፣ በየአዳራሹ፣ በየ live ገድላቷን እየዘቀዘቁ እየቀደዱ ስለ ስርዓተ አምልኮዋ ባዕድ እንደምታመልክ act ሲያደርጉ የከረሙ ፓስተሮቻችሁ ምን ያህል በሽተኛ ሊሆኑ ይችሉ ነበር? ሩቅ መሄድ አያስፈልግም። ትዝታው ሳሙኤል የቅርብ ጊዜ ምሳሌ ነው። የዚች ልጅም ቪዲዮ ሙሉን አይታችሁት ከሆነ እናቷ ብቻ ሳትሆን እሷም ኦርቶዶክስ እንደሆነች ተናግራለች። የገዛሁት ምስለ ስዕል ነው በ frame ያስቀመጥኩት ብላ ተናግራለች ቪዲዮ ላይ። ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት እምነት የሄደችው መሄዷን ትሂድ፣ ማንም አልያዛትም። ግን ድፍን ጥላቻ አሁን የመጣ trend አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከመሬት ተነስቶ የመጥላት። ምን ባጠፋች ቤተክርስቲያን? ወርቅ ላበደረች ጠጠር መመለሳችሁ ነው። እኔ እናንተ ጂሚ ታስታውሳለህ? የዛሬ 2 ዓመት or ዓመት የገባንበት አተካና ነበር አይደለ? ቴሌግራም ላይ text ከመደራረግ ምናምን ምናምን አለፈ። ይሄ ነው በቃ አሁን ያለው reality ምድር ላይ ሲወርድ ይሄ ነው በቃ። ድፍን የሆነ ኦርቶዶክስ ጠል ማህበረሰብ ይሄ እየፈራ ነው በቃ። ከባድ ነው። ይሄ እኮ easy ነው። ምስለ ስዕል መቅደዱ ምናምን easy ነገር ነው። በየገዳማቱ እኮ ካህናቶቻችን መነኮሳት ሲታረዱ ሲገደሉ የትኛው ፍትህ ነው ለቤተ ክርስቲያን የቆመው? ማንንስ ነው መጠየቅ ያለብን? እኛ እኮ ነን እኮ አሁን ላይ እኮ እኛ ስንል ይሄ ትልቅ ለውጥ እንደፈጠረ ሰው ምናምን አይደለም። ስንንጫጫም እንደ ውሻ ነው የምንቆጠረው፣ እንደ ዝም ብሎ እንደሚጮህ ውሻ። የትኛው ለውጥ ነው የተሰጠን? እስኪ ንገሩኝ እስኪ። ሁለተኛው ነገር personal case አይደለም። ቅድም ማን የተናገረው? አንተን መሰለኝ ጂሚ አይደለ? ያያ ዘለታ ሲያንጓጥጠን ሲሰድበን ነው የሚውለው አልክ። የኢትዮጵያ ኦርቶዶክስ ተዋሕዶ ዘለታ ብቻ የምትጠቃለል አይደለችም። እነ ልደተ ቃል ገብተዋል አሁን አይደል? እዚህ እነ ልደተ ቃል ምን ያህል ወንጌል ስርጭቱ ላይ እየሰሩ ያሉት? የትኛውን ፕሮቴስታንት ሲሳደቡ አይተህ ታውቃለህ? የትኛውን? ቤተክርስቲያን በግለሰብ አትለካም። መጀመሪያው ነገር ማሰብ ያለባችሁ እንጂ በግለሰብ ብትለካ ኑሮ እና እንደዚህ አይነት እንትን ውስጥም አንገባም ነበር። እስካሁን መመላለሱ፣ መሰዳደቡ፣ መንጓጠጡ አይኖርም ነበር። ትክክለኛ ሕግ የሚባለው ነገር ቢኖር ኖሮ የህፃን ልጆች ሀሳብ ነው። ማንም በዚህ ሀሳብ ይስማማል ብዬ አላስብም። እናንተም ይሄን ነገር ባትቀበሉት ይቅርታ መጠየቁ አይደለም። እቺ ልጅ ይቅርታ ስትጠይቅ ነገ ከነገ ወዲያ ደግሞ ሌላ አዲስ ትውልድ ደግሞ አለ። አሁን አንድ ወር ሳይሞላ ደግሞ ሌላ ቤተክርስቲያንን የሚሳደብ ሰው ታያለ። አንድ ወር። ስለዚህ ቀን በጨመረ ቁጥር፣ ወር በሄደ ቁጥር ቤተክርስቲያንን የሚሳደብ እንደው እንደ አሁኑ የአዳራሽ ማድመቂያ ሆኗል ድንግል ማርያምን መሳደብ አይደለ?
ነገር
እጅግ በጣም ድፍረት የተሞላበት ድርጊት ነው። ከዚህ በፊት ካስታወሳችሁ አንድ እህታችን ለቀብር ሄዳ የኦርቶዶክስ ቤተክርስቲያን ውስጥ አንድ የፕሮቴስታንት ዝማሬ ለቃ ነበርና የዛን ሰዓት ላይ የነበረውን revival መቼስ እኔና አቤል እናስታውሰዋለን። ምክንያቱም በሰዓቱ እሱ የነበረበት guest ላይም ገብቼ ሀሳብ እንደሰጠው ስለማስታውስ እና ያ turning point ብዙዎቻችንን ያከባብራል ብዬ አስባለሁ። ያከባብራል። ምክንያቱም ምንም እንኳን የሃይማኖት የአረዳድ፣ የእምነት፣ የዶግማ፣ የስርዓት ልዩነት እንኳን በመካከላችን ቢኖር መስመራችንን ጠብቀን መነጋገር እንዳለብን የሚያሳይ ስለሆነ በሁለታችንም መካከል ድክመቶች ሊኖሩ ይችላሉ። ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት ብለን እኛ እንደ ኦርቶዶክስ የምናምነው ላይ ይቅርና የእናትህ ፎቶ እንኳን ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለ ነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በህግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምፃችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ነው ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው? እጅግ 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 በጣም በእውነት ያሳፍራል። ቅድም ያያያዘ ልደታ እነዚህ እነዚህ የተባሉ በግለሰብ ደረጃ ሊነሱ ይችላሉ። በዛ side እኮ አሉ አይደል? እኔ ስማቸውን መጥቀስ ባልፈልግ የአዲስ ኪዳን ካህናት ቤተክርስቲያን ውስጥ ህብረት የሚያደርጉ ሁለት ወንድና ሴት ልጆች አሉ፣ ወጣቶች። እንዴት ነው የሚናገሩት እነሱ? ካያችሁ ስማቸውን ማንሳት አይጠበቅብኝም በእኔ ደረጃ እነሱን። እና ከኛም side እልህ በተሞላበት መንገድ መልስ የሚሰጥ አለ፣ ከእናንተም side ጸብ አጫሪ ሰው አለ። ግን እነሱም በዚህ ልክ ምናልባት ላይዳፈሩ ይችላሉ። እኛም በዛ ልክ ላንዳፈር እንችላለን። ራሱ ሃይማኖት የሌለው ሰው እንኳን ሲሰማው ያስጠላዋል። ለማንም የማይጠቅም ማስተማሪ ያልሆነ ነገር ነው። እኔ ለምሳሌ አንድ ፕሮቴስታንት እንዲህ ሃይማኖቴን እየረገጠ እየጨፈጨፈ ወደ እሱ ሊያመጣኝ አይችልም፣ በፍጹም አይችልም። እኔም እሱን ወደ እኔ ላመጣው አልችልም፣ ወደ እኔ ቤት። እቺ ልጅ የይቅርታ ቪዲዮ ትስራ አይቼም አላየውምም አልሰማሁም። ግን ምናልባት ህፃን ልጅ ናት ወይ ህፃንም አትሁን ወጣት ናት። ነገ ትዳር ይኖራታል፣ ነገ ልጆች ትወልዳለች፣ ነገ ብዙ ቦታ የመድረስ ህልም ሊኖራት ይችላል። ህይወቷ ባጭር ይቀጭ የሚልም አመለካከት በፍጹም ሊኖረኝም አይችልም። ልትማርበትና ለሌሎቹም ትምህርት ሊሆን የሚችል በእኔም side ላለ በዛም side ላለ ሰው አስተማሪ ሊሆንና እጅግ ሊያከባብር የሚችል ግን ነገር መደረግ አለበት ብዬ አምናለሁ። ይሄ doubt የለውም፣ ግዴታ ነው። እኛም ያኛውም አካል በቃ በጥንቃቄ መነጋገር እንዳለብን የሚያስፈልግ ነገር መቀመጥ አለበት። ይሰቀጥጣል፣ በእውነት በእውነት ይሰቀጥጣል። እንደ አንድ ኦርቶዶክስ አማኝ እንዲህ ጭምድድድድ እያደረገች ምራቄንም ብተፋበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት እንዲህ ብልበት ቢል ምንም እንኳን የሃይማኖት ልዩነት ይኖራል። ምንም በቃ በጣም ከተራራ የገዘፈ የአመለካከት ልዩነት ይኖራል። እንደዚህ ግን ልንደፋፈርና እንትን ልንል አያስፈልግም። በእውነት እውነቱን ለመነጋገር ድንጋይ የሚያመል ጣዖት አምላኪዎች እንኳን እርስ በርሳቸው እንደዚህ አይሰዳደቡም። እኛ እንኳን በጥቂቱ መጽሐፍ ቅዱሳችን ምናልባት የቁጥር ልዩነት እኮ ነው ያለው እንጂ እኮ የምታነቡትን እናነባለን፣ የምናነባውን ታነባላችሁ። የአረዳድ የአመለካከት ልዩነት ነው የፈጠረው መካከላችን። እንዲህ የምንባባል ሰዎች አለንም። የዚች ልጅ ግን እናቷ at least እንኳን ተዉት፣ እኛን ተውን፣ ቤተክርስቲያኗን ተዋት። እናቷ እንኳን ኦርቶዶክስ መሆኗን መስክራ እናቷ ጋር እየኖረችም ሊሆን ይችላል። ለእናቷ እንኳን ክብር የላትም እኮ ይህች ልጅ። ለእናቷ እናቷ እኮ ይሄኔ የእሷን ኦርቶዶክስ መሆን አምና ፕሮቴስታንት መሆን አምና ተቀብላ ይሆናል እኮ እየኖረች ያለችው። At least እናቷን አታከብርም። ይሄ የእናቴ ሃይማኖት ነው በሚል እንኳን። እኔ እኮ ዩኒቨርሲቲ ተማሪ እያለሁ dorm ውስጥ አንድ ሙስሊም ወንድም ሊሰግድ ሲል እኮ አንድ የሚያወራ ሰው እኮ የለም። አንድ ፕሮቴስታንት ወንድም ተነስቶ በግሉ መጸለይ ቢፈልግ፣ እዛ ጋር ቆሞ መጸለይ ቢፈልግ ማንም አይረብሸውም። አንድ ኦርቶዶክስ አማኝ ተነስቶ አይ የሆነች አጠር ያለች ጸሎት ማድረግ እፈልጋለሁ ቢል ማንም አይረብሸውም። እኔ ስኖር እንደዚህ ነበር የኖርኩት ሳቀው። ይሄ ሚዲያ ግን እጅግ አጸያፊ ነው። አንዳንዴ እውነቱ ሚዲያው መኖሩ በራሱ በጣም ነው የሚያናድድ። በጣም አናንቆናል ብዙዎቻችንን በጣም። ይህ ግን even የእርስ በርስ የአብሮነት የመኖር አቅማችንን ሁሉ ያሳጣል። የሆነ በቃ ለግድያ እንድንፈላለግ፣ እንድንደባደብ፣ እንድንጣላ የሚያደርግ ስራ ነው እየሰራ ያለው። በቃ የእጅ ስልካችን በሰጠን ነፃነትና ኔትወርክ ስላገኘን ብቻ ከአንደበታችን የሚወጣው ነገር በጣም አስጸያፊ ነው። ጫፍ እስከ ጫፍ ነው። እች ልጅ ድንግል ማርያም ለኦርቶዶክሳውያን ምን እንደሆነች አብዛኞቻችሁ እናውቃለን።
አብዛኞቻችን እናውቃለን። እና በዚህ እኔ ድንግል ማርያም እንዲህ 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 ናት፣ እኔ ስዕላትን አልቀበልም፣ ስዕላት መጽሐፍ ቅዱስ አይደለም፣ ይሄ normal ንግግር ነው። በዚህ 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 አላምንም ማለት መብቱ ነው። አንድ ፕሮቴስታንት ተነስቶ ቅዱሳትን ስዕል ይዞ እኔ በዚህ ስዕል የማላምነው እንዲህ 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 ስለሆነ ነው ብሎ ማብራሪያ ሰጥቶ ቢቀመጥ መብቱ ነው። ማንም አልከለከለውም። እኔም ተነስቼ አይ ፕሮቴስታንት ይሄ የሚያምኑት እምነታቸው ከዚህ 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 አንጻር በእኔ በኩል ምንም ተቀባይነት የለውም ብሎ ቢናገር ይችላል። ይህ የሀሳብ የሃይማኖት ልዩነት ስለሆነ፣ እንዲህ ግን አብጠልጥሎ መናገር ይሄ በጣም ግዴለሽነትና ትዕቢትም ነው፣ እብሪተኝነትም ነው። ስለዚህ ቤተ ክርስቲያን መጠየቅ ባለባት መንገድ ስርዓቱን ሕጉን ተከትላ ሕጋዊ በሆነ መንገድ ጠይቃ እቺ ልጅ ተምራ ይቅርታዋን ጠይቃ ልክ ያቺ ልጅ እንዳደረገ ቤተክርስቲያን የምህረት ቤት ናት። ለእሷም ለሌሎቹም ማስተማሪያ በሆነ መንገድ በይቅርታም ይሁን በህጋዊ መንገድም ይሁን መሆን ባለበት መንገድ መፍትሄ ሊሰጥ ይገባል። ነገር ግን የመኖር መብቷ መነጠቅ ግን አይገባም። ምንም ብታደርግ ማንኛውም ሰው የመኖር መብቱ ይነጠቅ የሚል እኔ በግሌ እንደዚህ አይነት አመለካከት የለኝም። ግን ሁሉም ሰው ደግሞ ተመሳሳይ አመለካከት ላይኖረው ይችላል። ድንገት አንዱ እጅ ላይ ስትወድቅ እኔ ያሳሰበኝ እሱ ነው። እጅግ በጣም የተናደደ፣ በንግግሯ በጣም የቆሰለ፣ የምር ሰው ስሜታዊ ሲሆን የሚያደርገውን ነገር አያውቅም። ሁላችንም ተመሳሳይ ማስተዋል፣ ተመሳሳይ አመለካከት የለንም በሆነ ነገር። በጣም በባህሪያቸው ስሜታዊ የሆኑ ሰዎች ሊኖሩ ይችላሉ። አንዱ ላይ ጥሏትስ ቢሆን ለእሷስ ጥሩ ነው ቤት ዘግቶ ተቀምጦ መዋል። ከአንድ ከሀገራችን ሰዎች እንደሚሉት የአፍ ወለምታ በቅቤ አይታሽም ይባላል። አንዴ ከአፍ የምትወጣው ነገር መርዝ ናት። በጣም ብዙ ሰው ነው የምትበክለው። ለራሷ ተሳቃ፣ ቤተሰቦቿን አሳቃ፣ ራሷን አስጨንቃ እንዴት ነው ነገ ከማህበረሰቡ ጋር ራሱ ተቀላቅላ የምትኖረው? ምን አይነት ነገር ቢጠናወታት ነው በእውነት? እኔ አሳዘነችኝ እንደዚህ በመናገሯ፣ ለእሷን ያዘንኩት። ድንግል ማርያምን ጫፏን ልትነካት እኮ አትችልም እኮ፣ በየትኛውም አጋጣሚ ልታገኛትም አትችልም። ግን በዚህ ልክ መናገሯ ለእሷ ራሱ ምን አይነት እረፍት፣ ምን አይነት ሰላም ነው የሰጣት? ነገ እኮ የምትኖረው እኮ ከኦርቶዶክሶች ጋር እኮ ነው። በጋብቻ ትገናኛለች፣ ትምህርት ቤት ትገናኛለች፣ በስራ ቦታ ትገናኛለች፣ ታክሲ ላይ ትገናኛለች፣ ለቅሶ ላይ ትገናኛለች፣ ሰርግ ላይ ትገናኛለች፣ ማህበራዊ ኑሮ ያገናኛታል። አብራ እኮ ነው የምትኖረው። ፕሮቴስታንት እናቷ ጭምር ኦርቶዶክስ ናት። አብራት ያለች የወለደቻት ሰው ታዲያ እንዴት በአንድ ይሄንን ሁሉ ነገር ያጣል? እኔ ነገ ተነስቼ አቤልን የሆነ ነገር ብናገረው ወይ ሃይማኖት እሱን አስመልክቼ ሃይማኖቱን ብናገር ነገ እንዴት ነው አይኔን ገልጬ ፕሮቴስታንት ባሉበት ወገኖቼ ጋር የሚሄደው? በምንስ ድፍረት ነው እነሱ ጋር ቆሜ የማወራው? ለቅሶ ሲሆን እንገናኝ የለ እንዴ? እኛ ቤተክርስቲያን መታችሁ ቀብር ትደርሱ የለ እንዴ? እና እናንተ የምትሄዱበት ቦታ እንሄድ የለ እንዴ? ሰርግ በደግስ እኔ ፕሮቴስታንት ወዳጆቼን አልጠራም እንዴ? ቤቴ እጠራለሁ እኮ። ነገ እኮ ብትወድቅ እኮ ሃይማኖትን ዘርህን ምን ሳይለይ እኮ ቀና የሚያደርግ እኮ ሰው ነው። በሰውነቱ የሚደግፍህ ሰው ነው። በተለይ ኢትዮጵያዊነት ሃይማኖትን አቻችሎ እኮ የሚኖር ህዝብ እኮ ነው፣ ማህበረሰብ እኮ ነው። እቺ ልጅ ነገ በስራ ቦታ በስራ አጋጣሚ ኦርቶዶክሳውያን ብቻ የሚኖሩበት ቦታ ብትሄድ እንዴት ነው የምትኖረው? እንዴት ልታደርግ ነው? እኔ የእውነት በጣም ነው ያዘንኩት። ሁሉም ኦርቶዶክስም ይሁን ፕሮቴስታንት ከስሜታዊነት የራቀ አገልግሎት ነው ማገልገል ያለበት። ፍጹም ከስሜታዊነት የራቀ፣ ከእልህ የራቀ። ቪዲዮም አልሰራሁባትም፣ ምንም አላረኩም። ያየሁት ነገር አስደንግጦኛል። ትሙት አልልም፣ ትገደል አልልም፣ ትደብደብ አልልም፣ ጭረት እንኳን እንዲደርስባት አልፈልግም። ግን መጠየቅ ባለባትና መጠየቅ ባለባት መንገድ ግን መጠየቅ ግን ሊኖርባት ይችላል። ለእኔ ይቅርታ አድርጉልኝ፣ ምናልባት እች ልጅ የእነ ትዝታ ውጤት ናት ነው እየማሰበው። እነሱ እኮ ሰው በማይደርስበት ሀገር ውስጥ ሆነው እኮ ነው እንደዛ የሚናገሩት። ምናልባት የተማመኑት ነገር ስለሚኖር። እቺ እኮ አንድ ፍሬ ልጅ ናት እኮ። አንድ ታክሲ ተራ ያለ ሰው እኮ በጥፊ የምትወድቅ ሰው ናት እኮ። በእውነት ገና ተማሪ፣ ገና ብዙ ህልም ያላት ህፃን ልጅ ምን እንደዚህ ያደርጋት? ምን ለማግኘት ምን ትርፍ ሊኖር ነው? ሰቀቅ ከዛች ልጅ አትማርም? ከዚህ በፊት ከነበረችው አንድ ፕሮቴስታንት እህታችን ካደረገችው ነገር አትማርም? ከዛ ለዛች ልጅ ምን ጠቀማት? ያቺ ልጅ እኮ እንደውም እኮ ስድብ አይደለም አይሳደበች፣ በቃ መዝሙሯን ዘመረች ሄደች። ያ እንኳን ምን ያህል ነው ህዝቡን ያስቆጣው? እኔ እግዚአብሔር በምሕረቱ ይመልከታት፣ ጌታ ኢየሱስ ይቅር ይበላት ባይ ነኝ። እንዲህ ማለቴ ግን ቤተክርስቲያን መጠየቅ ባለባት በህግ አግባብ ግን አትጠየቅ አልልም። መጠየቅ ካለባት በህግ አግባብ፣ ምክንያቱም ህግ ያስጠይቃል እንደዚህ አይነት ነገሮችን። የአንዱ ሰው የአንዱን ሃይማኖት ችሎ አክብሮ ተከባብሮ መኖር ያለበት። የኔን ሃይማኖት ማክበር ያለብህ እንደኔ ሆነ ሳይሆን እማምነውን እምነት ለእኔ ትተህልኝ እኔም አንተ የምታምነውን እምነት ለአንተ ትቼልህ ነው። እኔ ምናልባት ተሳስቼ ከሆነ እኔ መጠየቅ ባለብኝ መንገድ እጠይቃለሁ። እንደዛ ካልሆነ መሄድ የለበት። እንደዛ ካልሆነ እየተገዳደለ ልንኖር ነው። ነገም አንዱም ተነስቶ ሲናገር እንደዛ አጸፋ ሲሰጠው፣ ነገ አንዱ ሲናገር እንደዛ፣ እኔ ብናገር እሱም ቢናገር እንደዛ ተላልቀን መሄዳችን እኮ ነው። እኔ እግዚአብሔር ማስተዋል ጥበቡን ያድልሽ። እኔ ህዝቡ እንዳዘነ የጌታ እናት አትዘንብሽ፣ ክርስቶስ አይዘንብሽ። በእውነት እግዚአብሔር ምሕረቱን ያድርግልሽ ለተናገርሽው ንግግር፣ ከአንደበትሽ ለወጣው። እንኳን ኢየሱስን የሚያምን አማኝ ሌላ ቤተ እምነቶች እንኳን በዚህ ልክ አይነገሩም። ሙስሊም እንኳን እንደዚህ ሰድቦን አያውቅም። ከኛ ቤተ እምነት ውጭ የሆኑ ክርስቶስን ፍጡር ብሎ የሚያምኑት እንኳን ምን አይነት ጉልበት፣ ምን አይነት ድፍረት፣ ምን አይነት አቅም እንዳመጣች አላውቅም። ስለ እውነት ለመናገር በጣም ይከብዳል። በጣም በጣም ይሄ ሁሉ ኦርቶዶክስ ባለበት ሀገር፣ ጎረቤትሽ እናትሽ ኦርቶዶክስ በሞላበት ሀገር፣ ነገ ወጥተሽ የምታያቸው ኦርቶዶክሳውያን ባሉበት መንገድ እንደዚህ መናገር እንዴት አይነት ድፍረት ነው ያገኘሽው? ማን ምን ያህል ቢያስቆጣሽ ነው? ምን ቢገጥማት ነው እንደዚህ የተናገረችው? ሃይማኖትስ መቀየር እንዲህ የሚያደርግ ነው ወይ? ከኦርቶዶክስ ወጥቶ ፕሮቴስታንት መሆንና ኦርቶዶክስን ወደ ፕሮቴስታንት የሚጋበዝበት መንገድ ይሄ ነው ወይ? ቢቻላችሁ ከሁሉ ሰዎች ጋር በሰላም ኑሩ አለ ሐዋርያው ጳውሎስ። ከሁሉ ሰው ጋር ቢቻላችሁ በቃ ከሁሉ ሰው፣ ከሙስሊሙ፣ ከኤቲስቱ፣ ከምኑ ጋር በሰላም ኑሩ ብሎ ይነገራል። በበዓሉ እንዴት እንደዚህ አይነት ነገር ጸብ የሚያጭር፣ እጅግ የሚዘገንን፣ የሚሰቀጥጥ፣ አብዛኛውን ሰው የሚያስቆጣ፣ ልብ የሚሰብር ድርጊት ነው በእውነት። ቤተክርስቲያን በስነ ስርዓት ጉዳዩን ስሜታዊ የሆንን ሰዎች ሳይሆን የተረጋጉ አካላት ይዘውት መክረው አስተምረው መጠየቅ ባለበት መንገድ ጠይቀው ሕይወቷ ላይ፣ ነፍሷ ላይ፣ አካሏ ላይ ጉዳት ሳይደርስ አስተማሪ በሆነ መንገድ ብትታረም ባይ ነኝ። እና ይህንን የምንመለከት በእኔም side ያላችሁ በፕሮቴስታንትም side ያላችሁ በተቻለን አቅም እንከባበር። ማንንም ኢትዮጵያ ሃይማኖት ያለንም እኮ አይመስልም። አንዳንዴ ዱላ ቀረሽ የሆነ ንግግር ስናደርግ መጽሐፍ ቅዱስ በእጃችን የያዝን ሳይሆን ጥይት የታጠቅን ነው እኮ የምንመስል ለመገዳደል። እስኪ እኔ ጨንቀኛል አንዳንዴ አሁን ተጨቃጭቄ ስወጣ በጣም ሰላማዊ የሆነ ፕሮቴስታንት ወንድሜን አገኘዋለሁ። መሬት ላይ ስንሆን እጅግ ፍቅር ነን። የጠፋ የጠፋ ምን እዛ ሚዲያ ላይ ስንወጣ ምን እንደሚጠናወተን አናውቅም። ከአንደበታችን የሚወጣው ነገር ሁሉ እንትን ያልተሞላ ያልተገራ። አትናቁን አንናቃችሁ፣ አክብሩን እናክብራችሁ፣ አትስደቡን አንስደባችሁ፣ አትግፉን አንግፋችሁ። የሚያለያየን ቃሉ ነው አይደለ? በቃ ቃሉ ላይ ብቻ መሰረት አድርገን እናወራለን። አውሩ፣ እኔም እሱን አወራለሁ፣ እናንተም ያንን አውሩ። እንደዛ የማድረግ ልምድ ቢኖረን ስንቱን በማረክን ስንቱን በማረካችሁ ነበር። ምናልባት ወደ ብዙ የሚያግባባ ነገር ላይ በመጣን ነበር። ስንት ከሃይማኖት በዘለለ እኮ ሀገር ያስተሳስረናል፣ ጉርብትና ያስተሳስረናል፣ ትዳር ሁሉ ያስተሳስራቸው እኮ ሰዎች አሉ። በጣም ብዙ የሚያሳስር ነገር ባለበት መንገድ የሚያጣሉንና ወደ ድብድብ የሚወስዱንን ሰዎች ከዛም ከዚህም side ባንሰማ የተሻለ ነው። ሄደን እኮ ምናልባት ትልልቅ ጥንታውያን የሆኑ ፕሮቴስታንት አባቶችን እኮ ብናናግራቸው ለእነሱ አጸያፊ ነገር ነው ይሄ ነገር። እኛም ጋር መታችሁ አባቶች የምትጠይቋቸው እናንተን እንዲህ እንድናንቋሽ እኮ አይፈቅዱልንም። ግን በቃ የሆነ ቦታ ላይ ከላይ እስከታች ሳት ብለናል እና እግዚአብሔር ልቦና ይስጣት ነው ምለው። አመሰግናለሁ።
አዎ ይሰማል።
ሁላችሁንም ሰላም ብያለሁ። ጂሚም አቤላም ተስፋም ሁላችሁንም አቶ ቤቢም ሰላም ብያለሁ። ልደት ሻዬ ወንድሜ ያቡ ወንድሜ ሰላም ብያችኋለሁ ሁላችሁንም። ከ comment ልጀምርና ያው ሀሳብ ለመስጠት ስለገባ ያልተግባባ ነው አንድ ነገር ያለ ይመስለኛል። ከስል ልደት ወንድሜ ሲያወራ አሁንስ ይሰማል?
ትንሽ ድምፅህን ከፍ
ይሰማል አሁን?
አዎ ይሰማል። አሁን ቀጥል።
ልደት ወንድማችን ሲያወራ ከስር አንዳንድ ሰዎች እስኪ ፈለገን ግለጸው በአነጋገርህ እንዲሁም ልደትን ግለጸው ስትሉ ነበረ። ያልተግባባ ነው አንዳንድ ነገር አለ። በነገራችን ላይ እኔ ለምሳሌ አሁን ጂሚ ወንድሜ ላይ ቪዲዮ እሰራለሁ። ጂሚም በ comment እየገባ መልስ ይሰጠናል። እኔ ላይ ቪዲዮ ቢሰራም ባይሰራም ልብም ስላላልኩት ነው እስካሁን። ያ አገላለጻችን over ሌላ react የምንወስድበት ሳይሆን እኔ ጂሚ እንዲድን ከፈለግኩት ነገር አኳያ ነው። ጂሚ ደግሞ እኔ እንድድን ከፈለገው ነገር አኳያ ነው። አንዳንድ አክሽኖች ግን over ስንሄድ በጣም መጥፎ ነው። ለምሳሌ ፕሮቴስታንቶች አንዳንድ ጊዜ የምትጠቀሙት over action አለ። ምናልባት እናንተን ሊያውክል ይችላል። ጂሚና አቤላ አሉ። ቅድም ደትሻ ሊገልጻቸው ያልፈለጋቸው ንግግር እኔ መገልጻቸው እነ ሊንዳ የሚባሉ የእነ ሊንዳ group ኦች ኦርቶዶክስን የሚገልጹበት group በጣም ኦርቶዶክስን የሚገልጹበት movement በጣም ያስጠላል፣ በጣም ያስጠላል። ነገር ግን በሌላ action አይገልጹም። ቃል ነው፣ just በቃል ነው የሚገልጹት። ስለዚህ ፈለገ ወንድማችንንም ዲያቆን ፈለገ ወንድማችንንም ስንገልጸው እናንተ ጋር የሚናገረው ነገር ፕሮቴስታንትን ለመስበክ የሚናገረው ነገር በቃል ነው እንጂ የትኛውንም action አይወስድም። ምናልባት እናንተ ስለ ስዕላት ላይመለከታችሁ ይችላል። ግን የፕሮቴስታንትን ሎጎ አውጥቶ በመቅደድ ወይም ደግሞ የእናንተን መጽሐፍ ቅዱስ አውጥቶ በመቅደድ ዲያቆን ፈለገ እንደዚህ አይነት ተግባርን ፈጽሞ አያውቅም። ልደት ወንድማችንም እንደዚህ አይነት ተግባርን ፈጽሞ በፍጹም አያውቅም። ስለ ራሳችን ስንመለስ ደግሞ ምናልባት በእሷ ቪዲዮ ላይ እኔም ሰርቻለሁ፣ እዚህ ያሉ ወንድሞቻችንም ሰርተውባት ሊሆን ይችላል። አድራሿን ስለመግለጽ አቤላቡንም የተረዳበት መንገድ አለ፣ ጂሚም የተረዳችሁበት መንገድ አለ። በእርግጥ አድራሿን መግለጽ አንዳንድ ወንድሞቻችን እስከነ ብሎኳ እስከነ ቤት ቁጥሯ ገልጸዋል። ያ የተፈጠረው ከምን አኳያ ነው? ስሜታዊ ከመሆን አኳያ ነው። በጣም ስሜታዊ ስለሆንን ልጅቷ የተናገረችው ወይም ደግሞ የፈጸመችው ተግባር በጣም ኦርቶዶክሳውያንን የሚያስቀይም ተግባር ስለሆነ እንጂ እኛ ልጅቷ እንድትጎዳ ወይ ሌላ ነገር አይደለም። ይህ ተግባር ደግሞ በእሷ ብቻ ሳይሆን በተደጋጋሚ በተደጋጋሚ ተፈጸመ። ምናልባት ለእኔ ከሆነ ያቀረብከው ከኋላ ጂሚ ወንድም ያደረግከው ቪዲዮ እኔም እሱን ቪዲዮ አልቀበለውም። እኔም እሱን ቪዲዮ ከኋላ ያለውን ቪዲዮ አልቀበለውም። ለእኔ ከሆነ ይህንን ነገር ያደረግከው ስላየሁት ማለት ነው፣ ስላየሁት ይህ ተግባር ለእኔ ለአንድ ኦርቶዶክሳዊ ፈጽሞ አይመጥንም፣ አይመጥንም። የእናንተ የሆነ ስነ ስርዓት አላችሁ፣ የእናንተ የሆነ ተግባር አላችሁ፣ የእናንተ የሆነ አካሄድ አላችሁ። አንዳንድ ደግሞ ከፕሮቴስታንት ቤት ወደ እኛ ቤት መጥተው የራሳቸውን ቢዝነስ ለማራመድ የሚጠቀሙበት መንገድ አለ። ያንን መንገድ
ማነህ የሲፈን አባት ዝለለው፣ ከኔ ጋር ያወራል። እኔም ቪዲዮ ላይ ስላለሁበት እኔ መልስ ሰጠዋለሁኝ። አንተ ወደ ጉዳይ ግባ።
ያው አንድ ላይ ስለምናገር ችግር የለውም። ያው ያንን ተግባር እኔ አልደግፈውም። ያቡ ወንድሜ ነው፣ ኦርቶዶክሳዊ ወንድሜ ነው፣ የምወደው ወንድሜ ነው። ግን እዚህ ቪዲዮ ላይ ያለውን ተግባር እኔ የሲፈን አባት አልደግፈውም። በተለይ ደግሞ ቃል በቃል ስለምናገር ደምረው የፈጸመውን ተግባር እኔ የሲፈን አልደግፈውም። ልክ እዚህ ጋር አቤላውኑና ጂሚ ወንድሜ እንደሚናገሩት ፕሮቴስታንቶች ናቸው። ግን ፕሮቴስታንት ውስጥ ያሉ ሰዎችን እንደሚቃወሙት ሁሉ ሐሰተኛ ነቢያት ብለው የራሳቸው የሚቃወሙበት መስፈርት አላቸው። እንደሚቃወሙት ሁሉ እኔ እንደ አንድ የኦርቶዶክሳዊ ወንድም ደምረውንና አንዳንድ ሰዎችን የማልቀበል ሰው ነው። ምክንያቱም የእኔ ኦርቶዶክስ ቤተክርስቲያን ለንግድ የምትመጣ ቤተክርስቲያን አይደለችም። ለአበባ መሰብሰቢያ፣ ለአንበሳ መሰብሰቢያ የምትመጣ ቤተክርስቲያን አይደለችም። እኔ ፊት ለፊት ነው የምነግራችሁ። የአቡዬ ወንድሜ በውስጥ ታወራኛለህ ከፈለግ፣ ግን ፊት ለፊት ስለምናገር ነው። ይህንን ቪዲዮ አይቼዋለሁ፣ ተመልክቼዋለሁ። ምንም ግን መልእክት የለውም። ምንም ደግሞ ፍሬ ሀሳብ የለውም። ሊያጠምቁ ፈለጉ፣ ወደ ውስጥ ነከሩት፣ ከዛ ወረወሩት፣ ተወው እባክህ ምናምን ነገር አሉ። እስኪ ያስተላለፉትን መልእክት ንገረኝ። ምንም መልእክት የለውም። እግዚአብሔር ምስክሬ ነው። ይህ ምንድን ነው የሚያሳየው? ያው አንዳንድ ጊዜ ቪዲዮአችን viral እንዲወጣ ወይም ደግሞ አንዳንድ ጊዜ ትኩረትን ለመሳብ ወይ ኦርቶዶክስ ከሆንክ ፕሮቴስታንትን መንቀፍ አለብህ፣ ፕሮቴስታንት ከሆንክ ደግሞ ኦርቶዶክስ ማንቋሸሽ አለብህ። ይህንን ተግባር ነው የፈጸመው እንጂ እንደ አንድ ነፍስን ለማዳን ምንም የፈጠሩት ተግባር የለም። እዚህ ለማስተማር ምንም የተፈጸመ ተግባር የለም። በተለይ ደግሞ አሁንም ቃል በቃል እናገራለሁ፣ ከዚህ በፊትም እናገራለሁ፣ ደምረው በፍጹም የምታደርገው ተግባር አሁንም አይመቸኝም፣ ወደፊትም አይመቸኝም። ገና ከመጣ አመታት ያልሞላው ሰው የኦርቶዶክስን ትምህርት ለማስተማር ሄደ ቢባል it's unfair፣ በፍጹም በፍጹም በፍጹም።
እኔ የሲፈን አባት ከልጅነቴ ጀምሬ ኦርቶዶክስ ነኝ፣ ገና ነኝ። የኦርቶዶክስን ትምህርት ለማስተማር እኔ እንኳን ለእኔ ለማሳየት ከሆነ ማለት ነው። ምክንያቱም እዚህ ጋር ወንጌልን ስንሰብክ
ወደ ሌላው ሀሳብ ቀጥል። ያቡ ይሰጠናል መልስ። ያቡ እዛ ቦታ ስለነበረ፣ አሁን ግን ስለ ልጅቷ እናውራና የልጅቷን እንዴት ቢሆን አንተ እንዴት ነው እስቲ እሱን ንገረንና፣ ችግር የለውም። እነዚህ ብቻ አይደሉም፣ አረ በጣም ብዙ አለ ካስፈለገ። ግን ያው እኛ ብቻ ተከሳሽ ሆንንና በዚህ live ላይ እንደው በመሀል ጣል ላድርግ ብዬ ነው ለሀሳብ ለመስጠት ያለው። ቀጥል ወንድሜ የሲፈን አባት።
እሺ ጂሚ፣ ያው ይህንን ስናገር ግን አንተንም ደግፌ አይደለም። አንተም አንዳንድ ጊዜ ኦርቶዶክስ የምትናገረው
አይ ነው አይ ነው እንደማንደጋገፍ አውቃለሁ። እኔ እናንተ ጠንቅቄ ነው የማውቀው።
አውቃለሁ፣ እኔም አውቃለሁ ወንድሜ። እሱን እንለፈውና አሁን
ሲፈን አባት I think ጂሚ እኛ አይደለም የተከሰስን፣ እኛ አይደለም የተከሰስን፣ የተከሰሰችው ልጅቷ ነው። ሙሉ ፕሮቴስታንትን እየከሰሰ ያለ ኦርቶዶክሳዊ እዚህ ውስጥ አይታየኝም። አቶ ቤቢ የሚለውን account ያለው ወንድሜም ልደተ ቃልም ግን እዚህ social media ላይ አንዳንድ ተሳትፎ የሚያደርጉ ሰዎች በእርግጥ ድንበር ይሻገራሉ። እኔም እንደዛ አደርግ ነበር ከዚህ ቀደም በነበረው ጉዞዬ ድንበር መሻገር ምናምን ውሎ አድሮ ነገሮች ሲገቡኝ ነው የተውኩት እንጂ ሙሉ ፕሮቴስታንት ለምን ይከሰሳል? እልፍ አላፉ ፕሮቴስታንት እኮ ሞባይል ራሱ የማይጠቀም ብዙ እኮ ነው ያለው። ጭራሽ ቲክቶክ የሚባል ምን እንደሆነ የማያውቅ የመናፍስት ስም የሚመስለው ብዙ ሰው ነው ያለው እኮ። በእጁ ላይ ስማርትፎን ያለው ምናምን ጥቂት የሆነ ፕሮቴስታንት አለ ካለው ላይ ጥቂት። በዛ ላይ ደግሞ በጣም silent ፕሮቴስታንት ይበዛል። በነገራችን ላይ ከሚናገሩት ሀሳብ ከሚሰጡት ይበዛል። ስለዚህ ይቺ አንድ እህታችን ናት የተከሰሰችው። የእሷ ክስን ግን በተመለከተ ስናወራ ልክ ነው አይደለም? በቃ ቅድም ልደተ ቃል መከባበር ያስፈልጋል። ኦርቶዶክስ ትልቅ ቤተ እምነት ነው፣ መከበር አለበት። ፕሮቴስታንትም ትልቅ ቤተ እምነት ነው፣ መከበር አለበት። ትምህርትን ማፍረስ፣ ሀሳብን መቃወም፣ በማስረጃ መሞገት አስፈላጊ ነው። በጣም ትክክለኛ አካሄድ ነው። ሰውን mock ማድረግ በነገራችን ላይ የፈለገውን ሰው ማምለክ ይችላል። ታውቃላችሁ፣ ምንም አይመለከታችሁ። ጣዖት ማምለክ ይችላል። አንተ ስዕል ምናምን ብለህ ከኦርቶዶክስ ጋር ሰጣ ገባ የምትለው ሰውዬ መብቱ። አንተ በነፃ ፍቃድ ታምን የለ እንዴ? ሰው ነፃ ፈቃድ አለው ትል የለ እንዴ? ስዕል የፈለገውን ማመን ይችላል። ለሆነ ድንጋይ ቀርጾ ራሱ የፈለገውን ሰው መከተል ይችላል። በነገራችን ላይ በቃ የፈለገውን መከተል ይችላል። ሰው መብቱ ነው። ካዘንክለት ከወደድከው ማርከህ በፍቅር በሀሳብ ልዕልና አሸንፈህ ታመጣዋለህ እንጂ ሄደህ የሚሰግድለትን ድንጋይ በመዶሻ ደብድባ አታመጣው። አለቀ በቃ። የፈለገውን ሰው ማመን ይችላል። እና አንድ ኦርቶዶክሳውያን ለስዕል ሰገዱ ምናምን አይመለከታችሁ፣ አይመለከታችሁ። ለስዕል መስገድ ትክክል አይደለም የሚለውን ትምህርት ለማስተማር በቃ መሄድ ያለባችሁ መጽሐፍ ቅዱሳዊ ጥቅስ ታመጣላችሁ፣ ከአባቶች ትምህርት ታመጣላችሁ። ማፍረስ ካለባችሁ ትምህርት በትምህርት ልምምድ በትምህርት ይፈርሳል እንጂ መተህ የሰው ሃይማኖት ላይ ማንጓጠጥ mock ማድረግ ይሄ በጣም unfair ነው። በቃ ጋበዝኳቸው። ሐዋርያ ሥራ ምዕራፍ 17ን አንብቡ። ጳውሎስ ጣዖት የሞላበትን የአቴና መንደር ተመልክቶ ብዙ ጣዖታትን ታመልካላችሁ፣ ታከብራላችሁ፣ ትፈሯቸዋላችሁ፣ በመካከላቸው ስም የሌለው የማይታወቅ አምላክ የሚል ጣዖት ስታመልኩ አየው። እኔ የማይታወቅ ያላችሁትን እሱ ልንገራችሁ ብሎ ኢየሱስን ሰበካቸው እንጂ እየገባ ጣዖቶቻቸውን ሲያፈራርስ በመዶሻ ሲቀጠቅጥ አታዩትም። አክብሮላቸዋል። እንደውም respect ይሰጣቸዋል። ትፈሯቸዋላችሁ ሁሉ ብሎ አየ ፍርሃታቸውን ወደ እውነተኛው አምላክ ፍርሃት ሊያመጣው ጆሮአቸውንና ልባቸውን ወደ እውነተኛው ኢየሱስ ሊያዞር ተጠቀመበት እንጂ ለወንጌል mock አላደረጋቸውም፣ አልሰደባቸውም፣ አላንጓጠጠባቸውም። አይመለከታችሁም። እና የአንዲት ልጅ ጥፋት ነው። እዚህ ጋር individual ኦች ናቸው እንጂ እዚህ ጋር ገብቶ የፕሮቴስታንት ቤተ እምነት መሪ ስዕል ሲቀድ አላያችሁ። የግለሰቦች እንዝላልነት የሙሉ ፕሮቴስታንት እንዝላልነት አይደለም። እና ስለዚች ልጅ ነው እያወራን ያለ ነው። Individual person ናት ይች ልጅ individual ናት። አጥፍታለች፣ በህግ መጠየቅ አለባት እያልን ነው። ስሜታዊ የሆኑ ሰዎች ህይወቷ ላይ ሰውነቷ ላይ አደጋ አድርሰው ሌላ ስምና ጠባሳ እንትን እንዳይል በስሜታዊነት ስሟን አድራሿን መጠቀሱ ትንሽ አደጋ ላይ ሊጥላት ይችላል እያልን ነው እንጂ ሌላ ታሪክ እኛ ሁላችንም አልተከሰስንም። እዚህም ጋር ቢሆን የደምረውና የወዳጆቹ ድርጊት ደምረውና ወዳጆቹን እንጂ ድፍን ኦርቶዶክሳውያን በዚህ ድርጊት የሚጠየቁበት ምክንያት የለም እና እሱንም balance ማድረግ ያስፈልጋል። የሲፈን አባት sorry፣ እሺ፣ እንደው የሁላችንም ክስ አይደለ። እኔ አሁን ተከስሼ አይደለም እዚህ የገባሁት። ልጅቷ ላይ በአንዳንድ ስሜታዊ ልጆች ጥቃት እንዳይደርስ መሀል ላይ ስሜታቸው እንዲረጋጋ ለማድረግ ነው እንጂ ተከሳሽ አይደለሁም። እኔ ምን አጥፍቼ? እንደውም ተከፍሎት እያሽቃበጥክ ነው እየተባልኩ እየተከሰስኩ ነው በወገኖቼ። እኔ እዚህ የምከሰስበት ምንም ምክንያት የለም። የሲፈን አባት ዘግቻለሁ። Sorry እሺ ስለገባሁብህ።
እኔም በእርግጥ ስለዚህኛው ቪዲዮ ማውራት አልፈለግኩም ነበረ። ጂሚ አንዳንድ ከተናገርኩት አኳያ ይህም አለ ለማለት ከኋላ ስላመጣው ብዬ ነው፣ ከኋላው ስላመጣው ብዬ ነው የተናገርኩት እንጂ ከዛ ነገር አኳያ አይደለም። ጂሚም ወንድሜ ሌሎቻችን ፕሮቴስታንቶች እንድትረዱ የምፈልገው ነገር ምን አለ መሰላችሁ? በቃል መነጋገርና በተግባር አንዳንድ ድርጊቶችን መፈጸም ይለያያል። ገባችሁ? በቃል መነጋገርና በተግባር አንዳንድ ድርጊቶችን መፈጸም ይለያያል። በቃል መነጋገር እኔና ጂሚ ብዙ ጊዜ እኔ ጂሚ ቪዲዮ ላይ በጣም እሰራበታለሁ። በ comment ይመልስልኛል። ቪዲዮም ከሰራውን ደግሜ እናገራለሁ፣ አይቼው አላውቅም። እኔ ጂሚ ኦርቶዶክስ ቢሆን ደስ ስለሚለኝ ነው። ጂሚ ደግሞ እኔ ፕሮቴስታንት ቢሆን ደስ ስለሚለው ነው። ይህ ድርጊታችንና ይህ ድርጊት ፈጽሞ ፈጽሞ ይለያያል። አንዳንድ ኦርቶዶክሲያን ስል ያቡ ወንድሜ አንተን አይወክልም። ደግሜ ልናገር፣ ኦርቶዶክስ ቤተክርስቲያንን ለጥቅም የፈለጓት ሰዎች እንዳሉ ደግሞ ፊት ለፊት እናገራለሁ። ወደፊትም በቪዲዮ እገልጸዋለሁ። ኦርቶዶክስ ስትሆን ለጥቅም ፈልገህ መሆን የለብህም። ይህ የእምነት ጉዳይ ነው። ይሄ የህይወት ጉዳይ ነው። አቤላም ይሁን ጂሚም ሁላችንም እዚህ ጋር ነው ያቡ እዚህ ጋር የምናደርገው እያንዳንዱ ድርጊታችን፣ እያንዳንዱ ቃላችን።